የኔ ቆንጆ የነፍሴ አጋር አምላኬን ማመስገኛዬ ወድሃለው መቼም ቢሆን። One of the best times I've had አሁን ካረኳቸው interview ዎች።
ቅድም ልክ ስንጀምር አንቺ ነበር የሞቀሽ፣ አሁን ደግሞ እኛ ሞቀን።
ትምህርት ላይ በደንብ ማተኩር አይነት ልጅ ነበርኩኝ። ከቤተሰብም የነበረኝ ግፊት እንደዛው ነበር። So straight A አንደኛ ካልወጣሁኝ ማለቅስ አይነት ነገር።
ደስ ይላል በጣም። ከካስማሰ ጋር ስትሰሪ በጣም trending ነበር አይደለ? የሆነ ሰዓት ላይ ካስማስ አሁንም በጣም ይወደዳል። So ከእሱ ጋር ስትሰሪ የነበረሽ ቆይታ ምንድን ነበር? ምን ተማርሽ የሚለውን እስኪ እዛ ላይ ፈትፈት አድርገሽ ንገሪኝ።
I'd love to talk. በጣም ደስ የሚለኝ ነው ባወራው። ስለዚህ how do I get the most amount of attention or publicity in a very short amount of time in a way where I can thrive? So
እንግሊዝኛ ታብዥ እንዳይደናገርሽ ያለው ማን ነበር?
ተመልካችና አድማጮቻችን ግራ ቲክቶክ ያቆምሽው ወይስ modeling agency ዎች ጋር መሄድ casting
So ብዙ የሚያጣድፈኝ ሁሉም ነገር the whole media። አዎ፣ ከሰው አይን ነው መውጣት የፈለኩትን። I felt ሰው ጋር በደረሽ ቁጥር በተለይ በእነዚህ ጉዳዮች ላይ ማለት ነው፣ ትላልቅ ጉዳዮች ስለሆኑ ስለ ፍቅር ስናወራ፣ ስለ relationship፣ ስለ emotional things, mental things ስናወራ pressure ኡ የምር ይሰማሻል ማለት ነው። አሁን ከመልክ ጋር በተገናኘ ማለት ነው የሆነ ፎቶ አለ viral እየወጣ የነበረ፣ አሁንም እየወጣ ነው። የድሮ ፎቶ ነው። የመጀመሪያ ሞዴል or hostess ትባላለች አመለ ወርቅ፣ አወቃችኋት? So Pinterest ላይ የሆነ ፎቶ አለ። ሀበሻ ልብስ ነው የለበሰችው፣ black and white ነው። ፎቶን ካያችሁት እና ከስር አለው አመለ ወርቅ ተስፋ ይላል። I think ዓመተ ምሕረቱን ከ60 ዓመት ምናምን በፊት የተነሳ ፎቶ ነው። እኔ ነው የምትመስል ቁጭ እና የዚች ሴትዮ ገጠመኝ በጣም ነው የሚገርመኝ። ፎቶውን ግን are you guys familiar with it? ብታዩት ደስ ይለኛል አሁን እና አስደንጋጭ ነው። እኔ ደነግጣለሁ ሳያት። Don't read ትርጉም የአማርኛ መጽሐፍ።
እሱ
Oh my ለምን the most handsome sexiest man alive አይሆንም? If he thinks like a 17 year old ምን ይሰራልኛል እኔ? ያንን tagline የሚጠቀምኩት ያ የመጀመሪያው ቪዲዮ ላይ ነው።
በጣም አሪፍ።
ከዛ ደግሞ የሚገርምሽ ታወራ ታወራና ሚስጥራችንን ምናምን ውብ አለም ነገረችኝ እንዳት
ሴቶች አድርገን መጀመሪያ Scroll አላደረገም።
scroll አድርጉ ስትል ቁጭ ብለን ነው የምንሰማው።
እንደውም ሴቶች scroll አድርጉ ከተባልኩ አያለሁ። ምንድን ነው የምትይው?
You see, I know that.
ምን ልትይኝ ነው ለባሌ?
You see, I know that reverse psychology.
Hook ኡ የተጠቀምሽበት hook በጣም
በጣም
Marketing strategy መማር የነበረብሽ እንደውም marketing ነው።
strategic ነው።
ሰላም ውድ የፍቅር ቲቪ ተመልካቾች እንዴት ናችሁ? ቤተሰብ፣ ሀገር፣ ጓደኛ ሰላም ነው ሁሉ አማን?
ሰላማችሁ ይብዛ፣ ፍቅራችሁ ይለምልም እያልን በፍቅር ቲቪ የሚተላለፍላችሁ ስለ ፍቅር የተሰኘው ፕሮግራም ተጀምሯል።
እንግዲህ እንደሚታወቀው በስነ ፍቅር ፕሮግራማችን ላይ ስለ ፍቅር ነክ የሆኑ ብዙ አይነት ወሬዎችን የምናወራበት መድረካችን ነው። ዛሬም እንግዲህ በተለየ እንግዳ ይዘንላችሁ መጥተናል። በመጀመሪያ ግን እንኳን ደህና መጣችሁ ለማለት እንወዳለን። እንኳን ደህና መጣችሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እናንተስ እንኳን ደህና መጣችሁ።
እኛ ግን በነገራችን ላይ እንግዳ ስንጋብዝ ማለት ነው እንረሳሳለን።
ወደ እንግዳ ነው የሚዞረው attention ኣችን።
እና ዛሬ ደግሞ የጋበዝናት እንግዳችን በጣም ውብ አነጋጋሪ
ውብ አነጋጋሪ
ስለሆነች ሁላችንም ሀሳባችን ወደ እሷ ሆኖ ነው። እናንተም እንኳን ደህና መጣችሁ። ከበዓል በኋላ ነው የተገናኘነው።
እውነት ነው።
ብዙ በልታችኋል። ብዙ በቃ
አናስታውቅም። ሞላ ሞላ ላለን ትንሽ በጣም ነው የበላ ነው።
እንዴ ቀላል ድምጻችሁ
ኧረ እባክሽ፣ ራስሽን
እኔ ራሴን ችዬ ሳወራ ማለት ነው። በዓል እንዴት ነበረ?
በጣም ቆንጆ አሪፍ ደስ የሚል በዓል ነበር።
አዎ፣ ድምጽሽም ልክ እንደ ቲክቶክ ላይ እንዳለው ነው።
እንዴት ነበር የምትጠብቁት ድምጽ?
እኔ እንጃ በቃ ልክ እንደዛው ነው ያገኘሁት።
እንደ ራሱ ነው።
Exactly.
Yeah, እንትን አላረገው I don't like tweak ምናምን አላ አዎ filter የለውም።
አይ ከድሮም ጀምሮ ይሄን ነበር የምትጠቀመው።
እኮ ለስለስ ያለ ስለሆነ የሆነ in person የምታገኘው አይነት ድምጽ አይመስልም።
እንግዲህ
በዛ compliment ነው እንደ አስተያየት፣ ጥሩ አስተያየት ነው።
Thank you, ተቀብያለሁ። ግን እናንተም everybody so pretty፣ በጣም ቆንጆ ሆናችሁ ነው የጠበቃችሁ።
እናመሰግናለን።
እናመሰግናለን። እንዲህ ነው፣ ይሄ ነው በቃ።
ስቱዲዮአችሁ በጣም ደስ ትላለች።
እንዲህ አይነት
ወደድሽው ስቱዲያችን?
ውይ በጣም so cute, like everything is so pretty and cute.
Team ኦችም ያው appreciate እያደረጉሻል።
ፍቅር ፍቅር ይሸታል። So fresh ድምቅ ፍክት ያለች ናት እና I can't wait.
ይመስለኛል። ፍቅርን ወክለሽ ነው ቀይ ለብሰሽ።
Wow.
I love red actually. ቀይ እወዳለሁ። ለዛ ነው ብዙ ጊዜ yeah,
የሴት color እኮ ቀይ ነው ይባላል። የሆነ የሆነ ነገርን ያወጣል። ሴቶች ቀይ ስትለብስ በደንብ ትነግሪኛለሽ በኋላ እንግዲህ።
True. We color psychology አለ በጣም።
እሱም በደንብ በጨዋታችን መሀል የምናነሳ ይሆናል። እንግዲህ በመጀመሪያ ጨዋታችንን ሳንጀምር አክብረንሽ አክብረሽን ስለመጣሽ ከልብ አድርገን እናመሰግናለን።
Thank you ሜርሲ። እኔም በጣም በጣም ደስተኛ ነኝ እዚህ ለሚኖረኝ ቆይታ።
Very excited.
ጥሩ ቆይታ ይኖረናል ብዬ ተስፋ አደርጋለሁ።
በደንብ።
እውነት ነው። እንግዲህ ዛሬ ወደ ፕሮግራማችን ስንገባ እንግዲህ ውብዬ ውባለም
ውባለም።
እስቲ
እንዲህ አቆላማምጣችን ወዴት እንደሆነ አልገባኝም።
የጎሳዬ ዘፈን
በጣም እየሞቀኝ I'm already blushing.
እየጀመረች
ፍቅር ቤት ውስጥ ገብተሽ እንግዲህ blush አድርገሽ ደስ ብሎሽ ነው የምትወጪው።
ቀለም ቀይረሽ ነው።
ቀለም ቀልታ።
Purple, pink። እሺ።
እና እስቲ እንግዲህ በመጀመሪያ ስለ አንቺ አንዳንድ ነገር በይን። እንግዲህ የት ተወለድሽ፣ የት አደግሽ፣ እንዲሁም ደግሞ እስቲ ትንሽ ስለ high school life ሽ ጨረፍ ጨረፍ፣ ፍቅር ፍቅር
ፍቅር ፍቅር የሚሸት ነገር።
እና ለተመልካቾቻችን እስቲ ንገሪያቸው።
Yeah, እስኪ ስለ ራሴ ሳወራ በጣም የሚከብደኝ ጥያቄ እንደው ታውቂያለሽ? ከዚህ በኋላ በጣም ብዙ ከባባድ ጥያቄዎችን issue ዎች እናነሳለን፣ ግን ይሄ ይከብደኛል for some reason.
ከዚህ በፊትም ስትል ሰምቻታለሁ።
አዎ፣ I always say it.
ስለ ራሷ ማውራት እንደሚከብዳት።
አዎ፣ ይከብደኛል።
ያው እዚህ ትለማመጃለሽ።
እየተለማመድኩ ነው። አዎ፣ ማውራቸው ነገሮች ስጠቅሽልኝ የት ተወለድኩኝ የት አደግኩኝ፣ ያው እዚሁ ኢትዮጵያ ውስጥ ተወልጄ ያደግኩኝ and የአዲስ አበባ ልጅ ነኝ። እዚሁ እንደ ማንኛውም የሸገር ልጅ ነው ያደግኩት። High school ጨረስኩኝ። High school was very nice። ትምህርቴ ላይ በደንብ ማተኩር አይነት ልጅ ነበርኩኝ። ከቤተሰብም የነበረኝ ግፊት እንደዛው ነበር። So straight A አንደኛ ካልወጣሁኝ ማለቅስ አይነት ነገር።
Wow፣ ደስ ይላል በጣም።
በዛ ነው school life ን የጨረስኩት። እንዳልሽው ወደዚህ ብዙ እንትን ምልበት ወደ ፍቅሩና ማደላበትም አጋጣሚ አልነበረኝም። ከዛ high school ከጨረስኩኝ በኋላ I was very excited life ን ለመቀላቀል፣ በጣም excited፣ በጣም fresh energy ነበረኝ። And በጣም ውስጤ የሚገፋፉኝ ነገሮች ነበሩ። ከሰውም የነበረኝ ግፊት ወደ modeling ኡ እንዳደላ፣ ወደ ሚዲያው። Yeah, obviously, like, I don't have to speak, like, say less, right? So በቃ first off explore ማድረግ የፈለግኩት ነገር እሱ ነበር። Modeling industry፣ media industry ነበር እና ራሴን እንዴት እዛ ውስጥ ማግኘት እችላለሁኝ and explore ማድረግ የፈለግኩት አለም እሱን ነበር። ቀጥታ ወደዛ ገባሁኝ። ምንም ነገር አላስቆመኝም። Just straight off የኮሮና batch ነገር ወደዛ አካባቢ ስለነበርን በመሀል I had lots of time, so I could do whatever I wanted. Modeling ውስጥ ገባሁኝ፣ ተመዘገብኩኝ። Networking circle ውስጥ ገባሁኝ። ብዙ ሞዴሎችን አወቅኩኝ፣ casting agents. I land lots of good jobs, good roles. አብዛኞቻቸው የሚያውቁት አለ፣ ከካስማሰ ጋር ሰርቻለኝ። I landed that huge role and በጣም exciting ነበር ለእኔ ያኔ ማለት ነው። I did ads, commercials, ፊልምም ቀረጻ፣ just በቃ ይሄ ካሜራ የሚባለውን ነገር ለመድኩኝ፣ የሰው አይን የሚባለውን ነገር፣ ኢንዱስትሪ ያለበትን state በቃ አየሁት ማለት ነው። And then right after that ትንሽ እንትን አለኝ፣ ረበሸኝ ነገር። እኔ እንጃ የሰው አይኑ መሰለኝ፣ like ቶሎ መታወቁ ምናምን ትንሽ ይከብዳል እና everything happened so quickly and at the same time በቃ እንዲህ የሚዲያ ነገር ሁሌም ይገፋፋኝ ነበር።
Attention, spotlight.
I have the personality for it and ቀድሜ ነው ያወቅኩት ጥሩነቱ። Sometimes የተፈጠርንበትን ነገር አናውቅም፣ ዘግይተን እናውቀዋለን። እኔ ቀድሜ ተረዳሁት። በቃ this is my passion.
ከእድሜሽ ፈጠን ብለሽ ነው የሄድሽው ማለት ነው።
በቃ I like this። ራሴ መግለጽ መቻል፣ ሰዎች ጋር መቅረብ መቻል እንደሚያስደስተኝ አወቅኩኝ። ቲክቶክም ያኔ ጀምሬ ነበር። So this is የዛሬ 3-4 ዓመት ነው እያወራኋቸው ያለሁት። Okay?
ስለ ቲክቶክሽማ በደንብ እናወራለን።
በደንብ we'll get into it. My TikTok boomed. So ሁሌ የሚይዘው issue፣ የሚይዘው subject very controversial ነው፣ sensitive ነው። ስለዚህ ሰው ሳያዳምጠው አይቀርም። ሁሌ ሰው ጋር ይደርሳል፣ publicity ውን ያገኛል። ብዙ ለፍቼም ቆይቼበትም አላውቅም። Sensitive topic ሁሌ ስለሚይዝ ያኔም እንደዚህ በጣም ይሄ publicity ውን አገኘሁኝ፣ popularity ውን አገኘሁኝ። እንዳልኳችሁ ትንሽ በዛብኝ እና ውስጤን ጨነቀው የምር ቱ ፖይንት ዌር አይ ካንት ዲናይ ማለት ነው። So I had የሆነ choose፣ የሆነ crossroad ውስጥ ነበርኩኝ። ትንሽ ከ spotlight ኡ መውጣትን መረጥኩኝ።
ቀስ በቀስ ማለት ነው።
No, actually it was swift decision.
Cut off ነው ያደረግሽው social media?
በጣም decisive ነኝ and I just decided almost overnight በቃ ይብቃ፣ ትንሽ ልቆይ። And also ምንድን ነው የተሰማኝ፣ ሁሌ ልመለስበት እንደምችል አውቃለሁ። ዋናው የኔ value የኔ ማደግ ነው እንጂ የኔ ሀሳብ መያዝ መግለጽ መቻል ነው እንጂ I don't think TikTok was going anywhere, so ብዙ የሚያጣድፈኝ
ቲክቶክ ያቆምሽው ወይስ modeling agency ዎች ጋር መሄድ casting?
ሁሉም ነገር፣ the whole media። አዎ፣ ከሰው አይን ነው መውጣት የፈለኩትን። I felt ሰው ጋር በደረሽ ቁጥር በተለይ በእነዚህ ጉዳዮች ላይ ማለት ነው፣ ትላልቅ ጉዳዮች ስለሆኑ፣ ስለ ፍቅር ስናወራ፣ ስለ relationship፣ ስለ emotional things, mental things ስናወራ pressure ኡ የምር ይሰማሻል ማለት ነው። የምር ጫናው ሰው accountability ይሰጥሻል። የምታወሪው ነገር ዝም ብለሽ ማውራታችም እና አዎ፣ ህይወትሽ ላይ reflect ማድረግሽ አይቀርም።
ፍሬ ያለው
እኔስ እንዴት ነው ግን እየኖርኩኝ ያለሁ ትያለሽ። እና እሱን ነገር መተያየት ነበረብኝ ከራሴ ጋር። So I really had to take my time off and I was like, just 2 weeks, 2 months ብዬ ነው በዛው ሄደ ጊዜው።
እያቆምሽ ማለት ነው?
No, አቁሜው ማለት
እኮ 2 ወር እሰጠዋለሁ፣ 3 ወር እያልሽ በዛው ጠፋሽ።
አመታት፣ አዎ።
አመታት?
አመት።
2 አመት።
2 አመት። So my OG
ለማን ጥለሽን ሚዲያውን?
ለማን ጥለሽ? My OG fans ነው ከድሮ የሚያውቁኛሉ እና they know ጠፍቼ እንደነበር። በመሀል የሚጠይቁኝም ነበሩ። መልሼም ስመጣ በሰላም ነው ወይ ጠፋሽ ምናምን። I was building and I needed the time to build። በጣም ብዙ ነገሮችን ማየት ማገናዘብ ነበረብኝ። የራሴ personal life, I had to do lots of reading and studying። ወደ class ተመለስኩኝ፣ my psychology class ጥናት።
አሁንም እያጠናሽ ነው?
አዎ፣ ጥናቴን ቀጠልኩኝ። So እንደዚህ በጣም ብዙ ዘርፍ ስለሆነ የሚነካካው when you're talking about these issues በሱ ብቻ አትገደቢ። Psychology ውስጥ መግባት አለብሽ፣ even sociology ውስጥ፣ history ውስጥ ትገቢያለሽ፣ philosophy ውስጥ ያስገባሻል። Depth አለው በጣም and it never stops, so
ከዛ ጋር አያይዤ ቲክቶክሽን እንግዲህ ሁሉም ሰው ነው የሚያየው፣ በጣም ነው የምንከታተለው፣ እናየዋለን። በተለይ ወንዶች በጣም ያዩታል ብዬ አስባለሁ።
Thank you.
እና በጣም ስለ ፍቅር ምክር ትሰጫለሽ፣ የተለያዩ ስለ ተቃራኒ ጾታዎች የተለያዩ ምንድን ነው የሚባለው፣ strategic ነው የሚባለው ይሄ፣ እንደዚህ እንዲህ ብታደረጉ እንደዛ ብታደረጉ አይነት ምክር ትሰጫለሽ እና ለወንዶች ትንሽ ታዳያለሽ።
ለወንዶች ታዳላለች።
We get into that.
Yeah, እና ፍቅር የሚባለውን concept ለመጀመሪያ ጊዜ የተረዳሽው መቼ ነበረ? ወይንም like ይሄ aha moment የምንለው አለ አይደለ?
አዎ።
ከፍቅር ጋር ተያይዞ መቼ ነበረ?
Yeah, good question. I think ስንጀምር ስለ ፍቅር ስናወራ በጣም abstract ነው፣ so abstract እና እንዲህ መሬት ላይ አውርደን በሁለት ቃሎች ወይ በሶስት ቃሎች ምንተነትነው ነገር አይደለም። Sometimes የሚተነተንም አይመስለኝም ታውቂያለሽ። የምር አሁን ከጠየቅሽኝ አይደርስም። እውነተኛ ጽንሱ or actual concept ላይ አይደርስም። ምንም ነገር ብናወራ በልባችን ነው የሚሰማን ፍቅር የምታውቂው። ግን you could try። አሁን ለመግለጽ ብሞክር እንዳልሽው ተለዋዋጭ ሀሳቦች ነበሩኝ። So በእድሜ ሂደት የምታዩ ነገር አለ። መረዳትሽ በቀጠለና በበሰለ ቁጥር ለነገሮች ያለሽ understanding እየተቀያየረ ነው የሚሄደው። So if you ask me about my aha moment, I think በጣም በቅርቡ ይመስለኛል። ምክንያቱም አሁን ወደ publicity በቀረብኩኝ ጊዜ like ጠፍቻ ነበር። ይበልጥ ስመጣ ይሄ እነዚህ ጥያቄዎች ይደጋገሙብኛል። Like ምንድን ነው ፍቅር ምናምን እና እኔም ማሰብ ነበረብኝ። I would say ፍቅር እንዳልኩሽ በጣም abstract ነው እና የእግዚአብሔር ነው ብዬ ነው ላልፈው የምችለው።
ፈጣሪ።
አዎ፣ የፈጣሪ ነው። ትክክለኛ ፍቅር or ዋናው ፍቅር የእግዚአብሔር አምላክ ነው። ከዛ በኋላ ተቀናሽ ነው። አሁን ከባልሽ የምታገኙ ፍቅር ከሱ ላይ ተቀናሽ ነው። ከእናትሽ ፍቅር፣ የአባትሽ ፍቅር፣ ወንድም፣ እህት፣ ጓደኛ፣ ሀገር ፍቅር፣ ለስራሽ ያለሽ ፍቅር, the passion you have for the things you do, the love you have for yourself is ተቀናሽ ነው እንጂ ዋናው absolute ፍቅሩ የእግዚአብሔር ነው።
ከፈጣሪ ውጭ ያው ከዚህ በፊትም ብዙ አውርተንበታል በዚህ አይደለ?
አዎ።
ፍቅር ማለት ከፈጣሪ ነው መጀመሪያ።
ራሱ አምላክ ነው ፍቅር ለኔ።
ስለዚህ የተወሰነ አመት በፊት፣ okay።
ችግር የለም።
አይ፣ ከተወሰነ አመት በፊት ነው አሁን ሚዲያ ላይ ከመጣሽ በኋላ የፍቅር concept በደንብ የገባሽ ማለት ነው።
አሁን Like very recently ነው የምልሽ አሁን።
How recent?
Very recent.
Like አመት?
No.
ከአመት በታች?
በፊት አዎ፣ because አሁን መልሼ የተቀላቀልኩት ቲክቶክን አመት ራሱ እኮ አይሞላኝም። Months actually። ይቺ አመት ከገባሽ በኋላ ነው። እና actively በሰራው ቁጥር እንደዚህም stage ኦች platform ኦችን ሳገኝ እጠየቃለሁ ይህን ጥያቄ፣ ፍቅር ላንቺ ምንድን ነው? እና በደንብ ቁጭ ብዬ ማሰብ ነበረብኝ። Normally ፍቅር ምን እንላለን? በቃ ከምንወደው ሰው የምናገኘው ስሜት ነው፣ መተማመን ነው ምናምን ብያለሽ ታስበሽ ግን ይጠልቃል። ከዛ አሁን ላይ የገባኝ ነገር ማለት ነው እና በጣም recently።
ጥሩ መገለጥ ነው።
እንትን እያሰብኩ ማለት ነው፣ አንድ ሰው ራሴን መግለጽ አልችልም ብሎ እንደዚህ ከገለጸ ሲችል
ሲችል እንዴት ልትሆኚ ነው?
ማለት ነው። በደንብ አድርገሽ እኮ ነው ፈትፍተሽ ነው የገለጽሽው።
ወይም እንትን ይመስለኛል፣ ራሴን spotlight ሳገኝ ትንሽ ሳይጨንቀኝ አይቀርም።
ማለት?
አንቺ ማነሽ ስባል ማለት ነው።
በደንብ ታስቢ።
አሁን ስለሌላ ነገር ብትጠይቂ I'll be like, oh yeah, እንዲህ ነው፣ break down አድርጌ ይሄ እንዲህ ነው፣ ፍቅር እንደዚህ ነው ምናልሻል። አንቺ ማነሽ ስባል I'm like ማነኝ?
ልክ እንደ ጋዜጠኛውን ሲጠየቅ ይደናበራል። ታውቂያለሽ፣ እሱ መጠየቅ ይችላል፣ ግን አሁን ስትጠይቂያቸው እነሱ ግን ይደናበራሉ።
እሱ ነው ማስረዳት እችል ይሆናል ግን ውስጤ ትንሽ I'm like ምን ነገር እላለሁ።
ምናልባት ከዚህ በፊት አስበሽበት ስለማታውቂ ነው ወይንስ የሰው አይኑ፣ አሁን እንዳልሽው ቅድም ከ modeling ኡም ከምንም spotlight ርቀሽ ነበር ነው።
ግን እኔ ወደፊት
I think እንዴት ነው፣ አንዳንድ ጊዜ ገና ሳታውቂው success ቤትሽ ኮኮኮ ታደርጋለች እና ያንን ነገር ፈርተሽ ነው። እና አሁንም ተመሳሳይ አይነት ጥያቄ ሲጠየቅ እኔ እንጃ ምናምን የምትይበት reason እውነትም ስላላወቅሽው ነው ወይንስ ገና define እንዴት ነው ሰው define አድርጎታል ግን ያንቺን የራስሽን እንትን ለመፈለግ አስበሽ ነው?
አዎ፣ አንደኛ እንዲህ definition ኑ የሚያልቅ አይመስለኝም ስለ ራሴ ሳወራ አሁን፣ ምክንያቱም እኔ ለራሴውን ቅርብ ከሆንኩኝና awareness ኡ ካለኝ፣ እውቀቱ ካለኝ የራሴ እንዲህ define ተደርጎ እኔ እንዲህ ነኝ፣ እንዲህ ነኝ፣ በዚህ ጊዜ ዓመተ ምህረት ጨረስኩኝ፣ በዚህ ዓመተ ምህረት እንዲህ ማድረግ እወዳለሁ ምናምን ብዬ መገደብ አልችልም። ውሸት ይመስለኛል። Because እኔም እኮ እንዲህ ነኝ ብዬ ስለማስብ like በጣም broad ከመሆኑ ከመስፋቱ የተነሳ የእኔ ማንነት ለራሴ ነው ከምን ልጀምር or በምን ያህል ጊዜ ውስጥ አብቃቅቼ ስለ ራሴ ልንገራቸው ምለው። ግን መቻል ራሱ ትልቅ skill ይመስለኛል። ይሄንን ሰፊ ነገር ስለ ራስሽ concisely ማስረዳት ከቻልሽ እና I'm practicing that እንዲህ በተጠየቅኩኝ ቁጥር።
በጣም በጣም አሪፍ ነው።
ማለት ሲጀመር ጥያቄው ራሱ ማለት ነው የትኛውን ቦታ ስትሄጂ የሚቀድመው ጥያቄ ይሄ ነው።
እየገለጽሽ ያለሽ።
ነው።
ማናት ማለት አንቺና ሌላን ሰው ተመልካቾች የሚያስተዋውቀው ማነሽ ግን አንቺ ራስሽን አስተዋውቂ የሚለው ጥያቄ ነው ብዙ ጊዜ የሚጀምረው።
ግን እኔ አሁን when I really think of myself ራሴ እንደ አርቲስት ነው የምቆጥረው if you guys ask me ማለት ነው። ከምንም ነገር እንደ ሙያም አይደለም አርቲስትን ነገር ማየው። I see it as an existence, like I exist as an artist. Like ለ art ያለኝ ቦታ በጣም ትልቅ ነው እና ጥልቅ ነው፣ like ሰዎች really ከሚያስቡት ይበልጥ ማለት ነው። So you think art is drawing, art is singing, art is writing. I think whole life can be art. ሙሉ ህይወት art ልትሆን ትችላለች and I could be the artist ብዬ ነው ገልጸው የምችለው።
ጥሩ ነው። ጥሩ አገላለጽ ነው የገለጽሽ። እኔ በእንደዚህ way አይቼ አላውቅም ነበር። አርቲስት ማለት በቃ ስራሽ እንደ ስራሽ እንደ profession ነው እንጂ የሚቆጥረው art እና አርቲስትን ለይቼ ነበር ማየው። ጥሩ ነው። እንደዚህ እንማራለን። ታስተምሪናለሽ ብዙ።
ስለ እሷ ሳወራው ማለት ነው ስለ እሷ ስሰማ ማለቴ ገና ቀለሜ ተማሪ እንደሆነች ገና እንዳየዋት ነው ያወቅኩት።
ምንድን? እንዴ?
በነገራችን በቃ አይኗ ብዙ ያጠና ነው ያስታውቃል።
አይኗ wisdom።
አይኗ ያስታውቃል።
ከባድ ነው።
አያቴ ምን ትላለች መሰለሽ? ስምን መላክ ያወጣዋል ትላለች። እና ስሟና ደግሞ በተለይ አፍንጫዋ ከኔ ጋር አንድ አይነት ነው።
ውብ አለም?
ተይ።
Sarcasm ነው።
እሺ።
እና like እያየሁት በቃ everything በቃ ቁልጭ ያለላት እና በተለይ ከአፍንጫሽ ጋር ወይም ደግሞ ካለሽ ውበት ጋር ተያይዞ የገጠመሽ ገጠመኝ ካለ በዚሁ አጫውችን።
ገጠመኝ ግን ልንገራችሁና አሁን ከመልክ ጋር በተገናኘ ማለት ነው የሆነ ፎቶ አለ viral እየወጣ የነበረ፣ አሁንም እየወጣ ነው። የድሮ ፎቶ ነው። የመጀመሪያ ሞዴል or hostess ትባላለች። አመለ ወርቅ አወቃችኋት? So Pinterest ላይ የሆነ ፎቶ አለ። ሀበሻ ልብስ ነው የለበሰችው፣ black and white ነው። ፎቶን ካያችሁት እና ከስር አለው አመለ ወርቅ ተስፋ ይላል። I think ዓመተ ምሕረቱም ከ60 ዓመት ምናምን በፊት የተነሳ ፎቶ ነው። እኔ ነው የምትመስል ቁጭ እና የዚች ሴትዮ ገጠመኝ በጣም ነው የሚገርመኝ። ፎቶውን ግን are you guys familiar with it? ብታዩት ደስ ይለኛል። አሁን እና አስደንጋጭ ነው። እኔ ደነግጣለሁ ሳያት።
ቆይ እስቲ እናየውና
እናየው እስኪ።
Please do.
ለተመልካቾቻችንም እናሳያቸዋለን።
አሁን እዩትና በጣም ነው የምደነግጡት።
ያልሽኝ?
አመለ ወርቅ።
አመለ ወርቅ።
ስማችሁም የሆነ ይመስላል ትክክለኛ የኢትዮጵያ ስም ነው።
የድሮ ሰው ማለት ነው
አለም አመለ ወርቅ።
Pinterest ላይ ነው።
Pinterest ላይ ያለች vintage አይ vintage ኢትዮጵያ ነገር ብለሽ ግቢ።
አመለ ወርቅ ብለሽ search
I think the search for Pinterest፣ ለ Pinterest።
ጉግል ላድርገው ወይስ
ስለዛ ሊዱ እሱን እስከምታረግ ድረስ ይሄ አሁን እኔ በጣም አድናቂ ነኝ የስም በተለይ። እኔ አሁን እዚህ እንግዳ ሲመጣ ከዚህ በፊትም እንግዶች መጥተዋል እና እንዲህ ምን ማለት ነው እንደዚህ አይነት ስም ምናምን እንላለን። ውብ አለም like ጥንት በቃ ቆየት ካሉ ከነበሩ የሆነ ከነገስታት አካባቢ ያለም ስም ነው አመለ ወርቅ አሁን የሚያነሳሽው። እና እስቲ ያወጣልሽ አያትሽ እንደሆኑ ተስፋ አደርጋለሁ ስም ያወጡልሽ።
Famous ናቸው የሜርሲ አያት ታውቂያለሽ?
ስምሽን ማን ነው?
ኧረ ሀሳ
እዚህ አንድ ላይ ነው የምንሰራው።
አሉ። አሁንም ትንሽ ቆይተው ይወጣሉ ማንነታቸው በሜርሲ።
ውስጣቸው ነው እንዴ?
አሁን አልሰማሽም እንዲህ ስምን መላክ ያወጣዋል ያለችው እኮ እሷ ናት።
አዎ የሰማሁት እሷ ናት።
አያቴ።
እየጠበቅኩኝ አገኛታለሁ።
አዎ ታገኛታለሽ።
የምትወደኝ ይመስለኛል።
አዎ ብታይ ቁርጥ እንትናን ነው የምትለው።
አያትሽ። በጣም እኮ ድሮ የምታቀኝ ምናምን አዎ።
የሚመስላት። አዎ። እና እስቲ ስምሽን ማን ነው ያወጣልሽ?
ስሜ ከብዙ ነገር like ላወራልሽ እችላለሁኝ፣ ግን አሁን እንዳልሽው እንትን ያለ ነው አይደለ? የድሮ ስም ይመስልሻል አለ፣ it's around, it's just አሁን ከተማ ውስጥ ምናምን ስንሆን አንሰማውም እንጂ የብዙ even ጓደኛ ያለች ታውቂያለሽ ውባለም የምትባል።
እንዴ ውብ አለም፣ የውብዳር
የውብዳር ውብ አለም፣ አዎ።
እንዲሁ sometimes የሚያስቀይሩ አሉ።
በጣም ብዙ
እንጂ አለ፣ it's around ስሙና አለ።
By the way እውነት እውነት ነው። አንዳንድ ሰው ይሄ የድሮ ስም ሆነብኝ ምናምን ብለው በጣም።
ያስቀይራሉ እንጂ በእኔ አካባቢ አዎ፣ ይሄው እንዲህ ነው የሚያስብልሽ።
Confidence ሆነሽ የምትመስለው።
ያስብላል። እንደዚህ በጣም ነው የሚያስደነግጠው።
አውቃታለሁ ግን።
Yeah, አዎ፣ ራሷን ነው የምትመስለው።
ጸጉሩ ሁላ ተነሳ።
እኔ ደነግጣለሁ። Sometimes ዝም ብላ ትመጣብኛለች።
ይባላል እኮ ዓለም ላይ ሰባት ሰው አንቺን ይመስላል።
ኧረ ይሄ
No, ይሄ ይለያል። ይሄ ሌላ case ነው you guys።
Generation ኦ በህይወት የሉም።
አይሉም፣ አልፈዋል።
ይሄ ደግመሽ ተወልደሽ ነው።
አይ እኮ ራስሽን ተነስተሽ
ራስሽ ነሽ።
እና ይሄንን ፎቶ ማለት ነው ለተመልካቾቻችን
Past life ሽ ላይ check አስደርጊ።
እናሳያቸዋለን።
Sometimes እንዴት መጣብኝ like ቲክቶክ
ይታያል?
አይ
ላይ
እንደዚህ ባይታያቸው።
እኔ I've looked at her so much ማለት ነው፣ በጣም እደነግጣለሁኝ። ሲቀጥል ማቃት ጭራሽ ይመስለኛል like
እኔ ራሱ አሁን አንቺን አዋርቼሽ ሳያት የማውቃት
Check. የለም።
Soul tie ነገር።
ድሮ በ past life ይኖርሻል። Check አድርጊ።
I think I should.
You came back.
ሆስተስ ነበረች።
ሆስተስ ትባላለች።
የመጀመሪያ ሆስተስ ነበረች፣ አየር መንገድ።
ሞዴል ትባላለች። ከዛ ግን I think the most accurate ያለኝ መረጃ ምንድን ነው፣ she was just a bypasser, just አዲስ Bypasser፣ አዲስ አበባ ውስጥ የምትኖር ሴት ነበረች።
ማለት?
የሆነ photographer ነው ያነሳት የእንግሊዝ። He just wanted to take a photo of her እንጂ bypasser ናት። ሰው ዝም ብሎ attach ያደርጋል የሆነ አይነት።
በምን መንገድ ግን አጣራሽ bloodline ሽ እሷ መሆንና ለመሆኗን?
እንዴት መሰለሽ፣ የእሷ ዘመድ ነገር በሆነ አጋጣሚ ተገናኘን። ናቲ የሚባል ልጅ ነው። So ናቲ and he's like, "She's my great aunt እና በጣም ትመሳሰላላችሁ፣ like what the hell, are we related?" ነገር አለ። እኔ ናቲን አላውቀውም ምንም እስከማውቀው ድረስ ከእሱ ጋር እንትን like አጣራን ብቻ ማለት ነው ዞሮ ዞሮ። ከዛ he told me about her life story ነገረኝ ምናምን። ይገርምሻል።
እኔ አለቅስ ነበረ እንደዚህ አይነት ራሴን የምትመስል ሴት እንደዚህ ይባል።
I do. እኔ I feel so emotional የምር።
አለቅሳለሁ, like.
ግን ወደ social ወደ ሚዲያው ከመጣሽ በኋላ ነው ያወቅሽው?
No, ይልኩልኛል ሰዎች። She got viral like 2 years ago፣ 3 አመት በፊት።
በምን ምክንያት?
እንዲሁ ፎቶዋ ማለት ነው ታዋቂ ሆነ።
በውበቷ።
ቆንጆ ናት።
እሺ።
እና like ትዊተር ላይ መሰለኝ የሆነ viral የወጣው and then ቲክቶክ ላይ ምናምን just ፎቶን የምታዩ ተደጋጋሚ እና የሚያቀኝ ሰው ሁሌ ይልክልኛል። I get like በቀን ሶስት አራት ሰው ይልክልኛል።
ማነች ታውቂያታለሽ?
እናትሽ ናት ወይ? People literally think she's my mom.
እናትሽ አንቺን ትመስላለች?
ግን እኮ ይሄ በ19
This is 60 years ago.
አይ አንዳንድ ጊዜ አንድ አይነት አለ፣ አንዳንዴ ደግሞ እናትና አባት የማይመስሉ ሰዎች አሉ።
64።
እኔ እናቴን አልመስልም። የሚገርምሽ ነገር ወደ አባቴ ነኝ።
ያው
ግን አባት ከዛ ደግሞ አያቴ ያለች more so የሚለው I think ቅድመ አያትሽን ይሉኛል። እኔ አይቻልም።
እሷ አይ እሷ ነሽ።
ኧረ ወደ ጨዋታ።
ወደ ጨዋታችን እንመለስ። ትንሽ አስደመምሽን።
ነገረችን እኮ አልመስልም አለች እናቴና
ገጠመኟ ይሄ ነው።
ይሄ አንደኛው ገጠመኝሽ ነው።
I'd say ይሄኛው አንድ ገጠመኝ አለኝ።
ደስ ይላል በጣም።
ከባድ ነው። ግን እስቲ ወደ እንትናችን እንመለስና ወደ ቁም ነገራችን፣ ቅድም ስለ social media አንዳንድ ነገር አውርተን ነበር እና እዛ ላይ እንግዲህ ቲክቶክ ላይ ምናምን የምትሰጫቸው ነገሮች አሉ፣ informative የሆኑ ነገሮች፣ እና ትንሽ በተለየ መንገድ በይው ሴት ልጅ ለወንድ ልጅ በተለይ እንዳለችውም ሳሴ ስትራቴጂ ምናምን በተሞላበት መልኩ ታቀርቢያለሽ እና እሱን በተመለከተ ሲጀመር ያንን ነገር ለምን ያንን topic ወይም ደግሞ niche ኡን ለምን መምረጥ አስፈለግሽ እና የመጀመሪያው አጋጣሚስ ምን ይመስል ነበር? የመጀመሪያው ቪዲዮሽ።
ለምን መረጥኩት? So አንደኛ I think I'm a marketing strategist። ከሁሉም በፊት የ marketing strategy ነገር ውስጥ የገባ ማቀው ነው። የሆነ sometimes you have a knack፣ አንድ ነገር ሳትማሪም profession ሽም ሳይሆን knack አለሽ ለሆነ ነገር፣ naturally gifted ነሽ። እና እንዳልኩሽ የመጀመሪያ passion ኔን ገባኝ። I want express myself፣ ሰው ጋር መቅረብ መድረስ መቻል፣ public stage platform ኡን እፈልገዋለሁ። ሁሌ የምመኘው ነገር ነው። So we have social media on our phones ሁላችንም። We literally have a stage። በዚች በ smartphone ሽ stage አለሽ። Millions of people if not more ማግኘት ትችያለሽ። Sometimes magical ነው ለእኔ ማለት ነው። Normally አላየውም፣ የሆነ magic ነው ይመስለኝ። አሁን በዚህ በቲክቶክ ሚሊየን ሰዎችን ማግኘት ቻልኩኝ ብዬ ሳስብ and how do I get the most amount of attention or publicity in a very short amount of time in a way where I can thrive? So
እንግሊዝኛ አታብዢ እንዳይደናገርሽ ያሉ ማን
ተመልካችና አድማጮቻችን ግራ እንዳይገባቸው
ላብራራና ላብራ
ወይ ትርጉም በስለሽ እንሰጥልሻለን።
ይሄ scene አላስታውሳችሁም?
አፈቅርሻለሁ፣ አፈቅርሻለሁ።
በጣም በጣም።
ይሄን scene አስታውሳችሁታል?
የትኛው?
የወንዶች ጉዳይ ላይ።
የትኛውን እኮ?
እንግሊዝኛ አታብዢ እንዳይደናገርሽ።
አንተ ማታብዛ ያለች ቀጮና አምሮ።
ላብራራላችሁ ነው። ምንድነው ሀሳቢ? መጀመሪያ እንዳልኩሽ most amount of attention or ተሰሚነት፣ so factor ኦች ልነግራችሁ ነው። አመራረጤን በደንብ ልሰማበት የምችልበት በአጭር ጊዜ ውስጥ፣ because 2 አመት 3 አመት ቆይቼ አይደለም blow up ማድረግ የፈለግኩት። በ social media ዓለም ውስጥ you guys know overnight blow up እንደሚደረግ። ያን ያህል ነው፣ fire ነው በዩ ማለት ነው፣ ሰደድ እሳት ነው። እና በአጭር ጊዜ ውስጥ most amount of ተሰሚነት፣ ግን እኔም ምችለው like consistency ባለው መንገድ long termly ማለት ነው። So አሁን እንዳልኳችሁ I have inclinations፣ ማዘነብለው ወደ psychology ነው፣ ወደ ሰው ልጅ አስተሳሰብ፣ የሰዎች relation, those existential የሆኑ ነገሮች like ሄደሽ ሄደሽ philosophy ማልፈሽ existential ነገር ላይ ትደርሻለሽ። Naturally ወደዛ አዘነብላለሁ። ከድሮም ጀምሮ ማነባቸው መጽሐፎች፣ ምጠይቃቸው ጥያቄዎች፣ ማያቸው ፊልሞች እንዳለ ወደዚህ ያዘነበሉ ናቸው።
ትፈላሰፊያለሽ?
አዎ።
እኔም በጣም ነው ላይ ወጣ ብለሽ ወጣ ያለ አስተሳሰቦች
Weirdly enough ማለት ነው። Yeah. በጣም I think it's 'cause like የመጀመሪያ ልጅ ነኝ።
Yes, I knew it.
You knew it. I knew she knew it.
በጣም
አያትየው አይደለ፣ አያትየው ነው የገባቸው። ስም የላቸውም እማማ?
አላቸው።
አላቸው።
አትስሚያቸው ነው ስሟ። ወይ ደግሞ አትስሚያቸው ነው ስሟ።
የምር?
የምሬን ነው።
አትስሚያቸው ነው ስሟ?
አትስሚያቸው ነው እና ሙዷ ደስ ይለኛል። አሰማሽም።
ሲል
አላወቅም ነበር።
ግን I do have younger sisters. ግን we have this huge age gap. So ቤት ውስጥ I usually had like my own time ማለት ነው። በቃ ብቻዬን ብዙም አንወጣም እንዳልኩሽ፣ እንዳጠና ነበር፣ እንዳነብ ነበር ምገፋፋ። I had to do good in school. ይሄን ያ social life አልነበረኝም or I was introverted by nature. So I had all the time in the world ለመፈላሰፍ፣ ምንድን ነው ምናምን እያልኩ ለመጠየቅ ማለት በልጅነቴ። So ሳድግ obviously ዝንባሌ ወደዛ ነበረ። እያለ እያለም ወደ ጥበብ፣ ወደ art፣ ወደ መጻፍ የሚሉት ነገሮች ማለት ነው። Acting ም ምናምን፣ script መጻፍ ላይ፣ ግጥም መጻፍ ላይ ምናምን እያለ ሄደ፣ አደገ። ግን ሰው እንደ ወደ social media ስቀርብ ግን ሰው ጋር መድረስ መቻል አለብኝ። ተረዳሽኝ? I have to get that spot.
ሰው የሚፈልገውን ነገር መሆን አለበት።
ሰው የሚፈልገው ነገር እንጂ እኔ የምፈልገውን ተፈላሰፌ ማንም አይሰማኝም። I knew that, like I understood that early on. ስለዚህ ሰው የሚፈልገው ምንድን ነው? Obviously it's about love, obviously it's about relationship. ሁላችንም ያማከለ ነው እንደኔ አስተሳሰብ ማለት ነው። ነፍስ እስካወቅን ድረስ፣ እስከምንሞትበት or እስከምናረጅበት ድረስ ሁላችንም ያማከለ ጉዳይ ነው ይሄ። ወንድም ሴትንም አይመርጥም። So ይሄ እንደ marketing strategy ትልቅ niche ነው and you want to thrive there. ይሄንን ነው መያዝ የምፈልጊው። So በቃ ተሰካኩልኝ ሁሉም ነገር፣ ተረዳሽ? I love psychology, I love people relations። የሰው ልጅ behavior ደስ ይለኛል፣ የወንዶች behavior፣ የሴቶች behavior፣ ጥናቱ ራሱ I could really work on that. መዳበር እችላለሁ። እሱ እውቀቴን ማዳበር እችላለሁኝ፣ አገላለጼን ማዳበር እችላለሁኝ። And so yeah, delivery ው ነው።
ስለዚህ ፍቅር ነው ብለሽ አሰብሽ ማለት ነው።
ፍቅር ነው ብቻ ሳይሆን፣
ዋናው ፍቅር አልኩኝ። አዎ በዩ it is ደግሞ መጨረሻ ላይ it is ultimately
Yeah, አይደለ? አሁን ሰው አድጎ ተወልዶ እስከሚያረጅ ነው ያለችው እንደውም፣ እና እስከሚሞትም even አንዳንድ ጊዜ የሆነ ጥያቄ፣ አዎ፣ እስከ መቃብር።
ፍቅር ፍቅር እስከ መቃብር፣ thank you፣ ፍቅር እስከ መቃብር።
ፍቅር እስከ መቃብር። ይባላል እኮ ታውቂያለሽ። አሁን እናንተ አያድገውና ሰው ልጅ ሲሞት ማለት ነው ማነው መቃብራችሁ ላይ የሚቀረው ይባላል የሚባል ጥያቄ አለ። እና እስከዛ ድረስ እኛ ተቀብረን አፈር፣ ምክንያቱም ፍቅር ከዚህ በፊትም አንስተናል፣ በጣም ህያው ነገር ስለሆነ እንደዚህ ባለም ተኑሮ ባለም የሚያልቅ ነገር አይደለም። ለዛ በጣም ትልቅ አሪፍ ነው።
Ultimately ፍቅር ነው እንዳለ፣ ፍቅር እግዚአብሔር ነው ብለን ቅድም እኮ አነሳን አደለ? ስለዚህ
So የመጀመሪያውን ቪዲዮሽን ታዲያ ስትለቂ እስቲ ስላጋጠመሽ ነገር።
ስለ ዛሬ 3 አመት እናወራ ማለት ነው። መጀመሪያ ስጀምር ስጀምረው went viral overnight።
የዛሬ 3 ዓመት ሀብለሽ ስትጀምሪ።
በጣም ብዙ comment ኦች ነበሩ። እንደምታስቡት አቀባበሉ ጥሩ አይደለም መጀመሪያ ላይ፣ it never is። በተለይ እንደዚህ outlandish፣ እንደዚህ ወጣ ብዬ ስወጣ ማለት ነው። This is በብዙ አንጻር weird ነው። ሴት ወንድን እየመከረች ለምን? And ደግሞ I'm very candid ሳወራ፣ አልሸፋፍንም። በጣም ግልጽ ነኝ ሳወራ። ሆን ብዬ ነው ያለውን ነገር፣ ስትራቴጂን በይው ሀቁም ቢሆን እውነቱም ቢሆን እንዲህ እንዲህ ነው ብዬ በጣም በግልጽነት ነው ማወራው። እና ለምን ብዙ ሰው triggered ይሆናል፣ ደስ አይለውም። ሴትም ደስ ወንድም ደስ አይለውም።
እንዲህ በገሀድ ሲያወሩት።
አዎ፣ በገሀድ እንዲህ ሲወራ ሰው በጣም triggered ይሆናል። I use that to my advantage. I don't hate that.
View?
እንዴ እሱን አዎ፣ share ኡን view ን አልጠለውም፣ ግን አቀባበሉ ነው የምነግራችሁ። Very triggered ሆኖ negative, like ይሄ aggressive ነገር ነው መጀመሪያ ሰው ከመቀበሉ በፊት። ግን ይገባሽ እንደ content creator ምንድን ነው፣ you have to build connection ከ audience ሽ ጋር፣ ማመን አለባቸው አንቺን። ስለዚህ በጊዜ ሂደት በ content ሽ ነው የምታሳያቸው "I'm here to help you" የሚለውን ነገር and ሰምተውሽ really ከ life ኣቸው ጋር relate ያደርጉታል። እንዲ የምሯን እኮ እኔ እኮ እንዲህ ሆኜ ነበር፣ like your content speaks for itself ማለት ነው። እውነተኛ content ምሰሪ ከሆነ በጊዜ ሂደት ውስጥ connection ኑ ይመጣል። አሁን I could tell በጣም ብዙ የምር የታገዙ ወንዶች አሉ ማቃቸው የምር።
የሚያመሰግኑሽ ምናምን?
የምር የሚያመሰግኑኝ and እሱ that keeps me going። የምር በጣም ደስ ይለኛል። Wow እላለሁ።
ከቲክቶክሽ ጋር አያይዤ ሌላ ጥያቄ ልጠይቅሽ። ቲክቶክሽ ላይ እንግዲህ ለየት ባለ መልኩ ነው የምታቀርቢው። አክሊል ታደርጊያለሽ፣ አንዳንድ ጊዜ የወይን ብርጭቆ ትይዣለሽ። ከዛም አልፎ ደግሞ black and white theme ነው የምትጠቀሚው እና ይሄ ነገር በጣም ወድጄልሻለሁ፣ ለየት ያለ ነገር ነው። ግን ለካስማሰ video clip ሰርተሻል፣ ነገር ለትዝታ የሚል።
ትክክል።
So እዛ ላይም ልክ እንደዛ አይነት vibe ነው ያለው፣ እንደዚህ አይነት ድባብ ነው እና ከዛ ጋር ያመጣብሽ ተጽዕኖ አለ? እና ደግሞ ከዛ ጋር አያይዘሽ ከካስማሰ ጋር ስትሰሪ በጣም trendy ነበር አይደለ? የሆነ ሰዓት ላይ ካስማስ አሁንም በጣም ይወደዳል። So ከእሱ ጋር ስትሰሪ የነበረሽ ቆይታ ምንድን ነበር? ምን ተማርሽ የሚለውን እስኪ እዛ ላይ ፈትፈት አድርገሽ ንገሪኝ።
I'd love to talk። በጣም ደስ የሚለኝ ነው ባወራው። ስለዚህ ምን መሰለሽ፣ አሁን you did your research on me አይደለ? እና ብዙ ነገሮቹ coincide አደረጉልሽ፣ የሆነ ተገጣጠሙልሽ እንዳልሽው አይደለ? ታውቂያለሽ፣ ፈልጌው አይደለም፣ just attract ማደርገው ነገር ነው። አሁን ለምሳሌ before the አክሊል እና wine እሱ ደቡብ አለም series የሰራሁት ነው ራሴ።
ውብ አለም series።
ደቡብ አለም series የተባለ፣ so it's on my YouTube channel። ብዙ ሰዎች አያውቁትም፣ አልደረሰም ሰው ላይ፣ ምክንያቱም relatable የሆነ ነገር አይደለም። በጣም abstract ነው። በጣም ፍልስፍና የሚበዛው ነገር ነው። Just እኔን ያቀረብኩበት በዛ ሰው ራሴ ጽፌው direct አድርጌው ምናምን ራሴ act ያረኩበት ነው። It's like one man show ነገር፣ it's like performative art ነው ብቻ። So just ብዙ እዛ ውስጥ እንዳልገባባችሁ ብዬ ነው።
ችግር የለም።
So and then before that የካስማሰን የሰራሁት እሱም እንደዛው አይነት style አለው። ይሄ royalty ነገር የ royalty ነገር I didn't choose that።
ያለ ነው።
Creative direction ኑ እነ ማራናታን የሰሩት፣ ከሰሩት በኋላ ነው እኔን cast ያደረጉኝ እነ ማራ ማለት ነው።
ፊትሽ እንዳዩት እና የተባልሽ።
Exact. And so ምልልሽ ነው፣ I attract these kind of things to myself. It just happens to me.
Law of attraction.
አዎ, sometimes
Manifest አደረገሽ ሳብሹ ማለት ነው።
እየተሳበና
አንድም እሱ ነው፣ ሁለትም እነሱ ለሚፈልጉት ነገር ግጥም ስትይ አንዳንድ ጊዜ ልክ እንዳዩሽ I think ሞዴል ልታረጉ ሄዳችሁ ከ casting ኦች ውስጥ ነው የተመረጥሽው አይደል?
I got casted, yes.
ከዛ አሁን ከሌሎቹ መሀል
የምትሰጠውም energy ይኖራል። መልክ ብቻም ሳይሆን።
እሱ ነው የምልሽ። Yeah. And I believe really አሁን authentically ምትኖሪ ከሆነ፣ ራስሽን ሆነሽ ለአንቺ የሚገባው ነገር ሁሉ attract ታደርጊያለሽ። And that's what I like, that's my philosophy in life. እሱን ብቻ ነው ላረግ የምፈልገው። Live authentically፣ ከዛ you attract what is yours. That's all you need. So በዛ መልኩ ነው የተመሳሰሉብሽ ሁሉ፣ like ሆን ተብሎ የተደረገ ነው ይመስልሽ፣ right?
ስለዚህ የአክሊሉ ውብ አለም series፣ ውብ አለም series ላይ ያለው አክሊሉና wine ኑ የሚያመለክተው ነገር አለ?
Definitely. እሱ ያው creative direction ኑ ስሰራው ያሰብኳቸው ነገሮች ናቸው። It's art, you want to express your ideas in ways. Sometimes አንድ ነገር አሁን ፍቅር ብለሽ ከምትገልጪው በሆነ መልኩ በቅኔ ነገር በተደበቀ ነገር ስትገልጪው ይበልጥ ዋጋ አለው፣ ደብቀሽ ስታቀርቢው ማለት ነው። So it's like የድብቅ ድብቅ ሆኖ መግለጽ።
ቅድም ይዱ እንዳለችው ማለት ነው፣ mysterious።
አዎ፣ mysterious.
የተደበቀ ነገር የሚመስል።
Yeah, and like አሁን አክሊሉ
ሰምና ወርቅ ያለው
ሰምና ወርቅ ያለው ነገር።
ሰምና ወርቅ ያለው ነገር።
አያትሽ ዛሬ
እኔ ሲያገኙ ነው።
ሲያገኙ በቃ ውስጣቸው
አሁን ለምሳሌ አክሊሉ it's like royalty ነው፣ ቅብአት የሚባለው ነገር ሰው ትልቁ concept ስለሆነ ማወራው ማለት ነው። So these are በጣም deep የሆኑ ሀሳቦች ናቸው። ቅብአት biblical ናቸው አብዛኞቹ።
More ወደ ይሄ Royal family የምንለው አለ አይደለ? የነገስታት ቤተሰቦች ነው የሚባለው፣ የንጉሳዊ ቤተሰቦች እንደዛ ይመስላል portray የምታደርጊው።
ነገስታት፣ የንጉሳዊ
Yeah, ሊመስል ይችላል፣ ግን it's more of biblical ናቸው። አሁን ሴ ቅብአት አለ፣ wine ኑ ደምን ነው የሚያመለክተው፣ which is sacrifice, so that's another biblical concept. Religious ላደረገው አልፈልግም። Biblical ስል yeah, Bible ን እንደ material የተጠቀምኩት። So when you want to do something አንድ material ምግብ ነገር አለሽ፣ እሱን process አድርገሽ ነው የምታወጭ ምንም ነገር ስትሰሪ። So
ዋናው ግብአትሽ
I love the Bible. I've always read the Bible. በጣም ትልቅ መጽሐፍ ነው ለእኔ። ስለዚህ I process that። ውስጡ በጣም sacrificial የሆኑ concept ኦች አሉት። Redemption ማለት ቤዛ ነው። Do you guys know የቤዛ ትርጉም ታውቁታላችሁ? ብዙ ሰው አያውቀውም። Surprisingly enough ማለት ነው። ቤዛ ማለት መመለስ ማለት ነው። Like ታድሰሽ መምጣት ነው። So የሆነ ነገር መስዋዕት ተከፍሎልሽ you're back again, like redeemed መሆን ማለት ነው።
አዲስ ህይወት እንደማለት ነው?
አዎ፣ አዲስ ህይወት እንደማለት ነው። So ተቤዠች፣ ተቤዠልን፣ ቤዛ
የኔ ቤዛ የሚባለው ለዛ ነው ማለት ነው።
የኔ ቤዛ፣ አዎ።
መላሼ ነው እንደዛ ነው
አሁን ኢየሱስ ክርስቶስ ቤዛ ይባላል because በእኛ ፋንታ ሞቶ እኛ ህያው እንዲያ ስላደረገን ማለት ነው።
እንግዲህ ዳግመ ትንሳኤ ነው። ትንሳኤ ነው የሚያወራው።
እዛ ሰሞን ላይም ስለሆነ።
እዛው ሰሞን ላይ ነን።
And so እሱ ይሄ wine ኑን ምናምን just ይሄ ጽዋ አይነት ነገር ነው የሚያመለክተው።
ይመስለኛልም መፈላሰፍ ትወጃለሽ፣ history ትወጃለሽ። ስለዚህ more deep አድርገሽ የምታነቢውም Bible base አድርገሽ እነሱንም story ዎች ትገቢያለሽ ጠልቀሽ ማለት ነው።
Yeah, I do. Definitely. አዎ፣ ወደ Bible ራሱ እንዴት መጣሽ ብትኝ I read everything, ግን ultimately there's the Bible, to be honest ማለት ነው። አሁን if I'm talking እንደ አንባቢ ከሆነ ማወራችሁ everything I could get my hands on I've read and ብዙ discriminate ም አላረግ ምንም ነገር። ጋዜጣም አነባለሁ ድሮ ማለት ነው።
ጥሩ እኮ ነው እንደዚህ
Dictionary ም ሳገኝ dictionary አነባለሁ ምናምን። A lot of wisdom is in the Bible. Almost all the wisdom you could look for.
የስንት ሺህ ዓመት መጽሐፍ ነው።
ውይ በጣም።
እንደዚህ እንትን አይቻልም።
Yeah, it's really divine.
እሱ ብቻ ሳይሆን ዓለም ላይ አሁን ላይ የምናገኛቸው እውቀቶች በሙሉ ከዛ የመነጩ ናቸው። ከመጽሐፍ ቅዱስ ብቻ ሳይሆን ከተለያዩ የጥንት የነበሩ ሰዎች ያስቀመጡልን እንደ ቅርስም። አሁን ለምሳሌ እንደውም ኢትዮጵያ ውስጥ ብዙ ነገሩን እኛ አናውቀውም እንጂ በጣም ብዙ ጸሐፊያን የጻፉት መጽሐፎች አሉ፣ still እኛ እንኳን ማግኘት ያልቻልናቸው ማለት ነው። እና በጣም ብዙ ጥልቅ የሆነ እውቀት እኛ አሁን ባለን የመረዳት ችሎታ ማንረዳቸው ናቸው ያሉት።
ውይ በጣም። It's so cliche. አሁን when people say ጀርመን ሀገር እኮ ግዕዝ እንደ ኮርስ ይሰጣል ሰው ሲያወራ በጣም cliché ሆነ።
ለምን እንደዛ
No, cliché ሆነ እንጂ የምር የሚሰጥበት ምክንያት አለ ነው የምልሽ። They want to learn ግዕዝ for a reason. እኛ እዚህ የ Ethiopian Orthodox Church ውስጥ ያሉት መጽሐፍት በጣም ትልቅ ጥበብና wisdom ያላቸው እነሱ ገብቷቸዋል፣ እኛ አልገባንም፣ የራሳችን ሆኖ ማለት ነው። እና there's a reason why እዛ እንደ ኮርስ የሚሰጠው ግን ሁሉም ሚዲያ ላይ እዚህ ጀርመን ሀገር እኮ ይሰጣል። እሱ ነው።
ጀርመንን More አክበ ነው ማለት ነው ከኛ ግዕዝ
እነሱ እኮ ይማሩታል።
ግን እኛ እንደውም በጣም የሚያሳፍር ነገር እኛ እኮ ነን እንደውም ግዕዝን በደንብ ማወቅ ያለብን።
ውይ በጣም።
ምን ትላለች መሰለሽ አያቴ? ከሞኝ በራፍ ምን ይቆረጣል? ሞፈር ይቆረጣል ነው ትላለች።
አዎ፣ ራሱ ስለማያውቅ።
እሱ ጅል ነው፣ ምን ያውቃል? አሁን እኛ ያለንን ሀብት አናውቅም። ግን ሁል ጊዜ በተለይ አሁን ላይ የድሮ በቃ አሁን እንደዚህ አሜሪካ ምናምን ሲባል ሰፍ ብለን ግን የኢትዮጵያ ታሪክ ጥንታዊ ነገሮች ምናምን ሲባል ብዙ ጊዜ እንደውም የቲቪ ፕሮግራሞች ላይ ራሱ ማለት ነው አስተውላችሁ ከሆነ እንደዚህ አይነት ፕሮግራሞች ሲዘጋጁ ብዙም እይታ አይኖራቸውም። ግን ያ በጣም እኮ እኛ እኮ ይሄ even የቆሙት ቅርሶች አሁን ለምሳሌ የአክሱም ሐውልት ብዙ ቅርሶች አሉ። እነሱ ላይ even የተጻፉ ብዙ ታሪኮች አሉ እና ብዙ ብዙ ሀብቶች አሉ። ግን እናሳዝናለን።
አዎ፣ እውነትሽን ነው። በጣም እኔ ከዚህ ጋር ብዙ ነገር ነው የታዘብኩት እኛ ላይ ማለት ነው። More የተብለጨለጨውን western idea ዎችን በጣም idolize እናደርጋለን፣ እናመልካቸዋለን፣ እንወዳቸዋለን።
Thank you. እንደዛ ነበር።
የእኛን ነገር ግን እንንቃለን። በመጽሐፍ ቅዱስ ብቻ ሳይሆን በአማርኛ የተጻፈ በጣም ብዙ ብዙ መጽሐፎች አሉ፣ even እስከ መተንበይ ድረስ የደረሰ።
Everything.
እነሱን ንቀን እኛ የሌሎችን ግን አሸርጉደን ምናምን እናነባለን።
I think ይሄ ትውልድ ኃላፊነት ያለበት ይመስለኛል።
So wrong. በጣም ታነባለች እንግሊዝኛ መጽሐፎች። እኛ ለዛ አይደለም እሺ።
እውቀት ጥሩ ነው እኮ ግን እውቀት ጥሩ ነው ግን የራስን እየናቁ የሰውን ማዋደድ ሳይሆን ከውስጥ ከራስ ሲጀምር ጥሩ ነው።
ሁለቱንም ጥሩ ነው። እነሱ ደግሞ ከኛ አልፎ የሄዱበት ነገሮች አሉ። ያንን ደግሞ እንወስዳለን።
እንዴ?
አይ እኔ እንኳን አይ እሷ እንዳለችው አልመርጥም ብላለች።
አይክፋሽ።
መጽሐፎች ስታነብ እኔ ግን
እንዳለችው ማለት እኔ የጀመርኩት actually ከእንግሊዝኛ ነው። አሁን why do you talk to so much English ብትይ እንዲህ ሀገር ወዳድ ከሆንሽ ካልሽኝ ማለት ነው። ያለኝ exposure መጀመሪያ ላይ ለእንግሊዝኛ ነው። እንግሊዝኛ መጽሐፍ የተማርኩትም ትምህርት ቤት was like an English school፣ የምንማረው everything በእንግሊዝኛ
የት ነበር high school የተማርሽ?
ብዙ ቦታ ነው የተማርኩት። We moved a lot.
Graduate
ግን my formative years በጣም AIS ካወቅሽ አንድነት አንድነት አዎ።
አዲስ International፣ ኦ አንድነት International School።
And so በጣም exposure የነበረኝ ለ western ኑ ዓለም ነው። እንዲሁም shape የተደረግኩት እንደዛ ነው።
ለዛ ነው እንግሊዝኛ የምታበዛው። አድማጭና ተመልካቾቻችን
ይቅር በሉኝ።
ተረዱ።
ግን ታውቂያለሽ፣ በጊዜ ሂደት ነው የገባኝ።
ተረድተንሻል።
ለካ ነው ትክክለኛ ወርቅ እዚህ ነው ያለው። You study all they have to say፣ ውጮቹ ያላቸው thought አለ፣ school of thought ኣቸው፣ history ያቸው አለ ከምን ጀምር I went into all that ግን the actual gold is here and ሰው አልተረዳውም። I think እኛ ኃላፊነት አለብን።
ይህ ምን አለ?
እኛ ትውልድ ይሄን መረዳት መቻል አለብን። Really maybe አልወረስነውም ልበል፣
እኛ ጋር ሲመጣ ማለት ነው ከቤተሰቦቻችን ወርዶ ወርዶ ጉራማይሌ ሆነ።
Something happened. What happened?
ሁለትም ሆነ። አሁን ደግሞ የእኛ ልጆች ደግሞ imagine pure ነጮች እየሆኑ ነው የሚመጡት።
እኔ I think እኔ I blame the globalization።
ይስተካከላል።
የምር የሆነ attention ኣችን divert ሆነ።
አዎ፣ እንትንም ነው እኮ አሁን የአሁኑ generation ለምንም ነገር exposed ነው፣ በተለይ ለሚዲያው እና ሚዲያ ላይ ራሱ የሚቀርበው ነገር ነው። እኔ በተፈጥሮ ማለት personally ማንንም discriminate አላደርግም። ሀገሬን በጣም ነው የምወደው፣ to the point even ራሱ ውጭ ሀገር ለመሄድ የሚያስቡ ሰዎችን አርፋችሁ ተቀመጡ ብዬ የምመክር ሰው ነኝ። ግን ካለው እውነታ አንጻር ስትመለከቺ በኢትዮጵያ ሀገር ውስጥ የሚሰሩ content ኦች ራሱ westernization ን የተደገፉ ናቸው። አሁን ለምሳሌ ዘፈናችንን ብቲ ምናችንን ብቲ የድሮና የአሁኑ ጭራሽ አይገናኙም። እና ሰው እንኳን ምንም አማርኛ ሙዚቃ እንኳን እየሰማ ግን ሞዴሎቹ ወደዛ ላይ የምታያቸው ሰዎች western የሚያንጸባርቁ ሰዎች ናቸው።
እነሱ ነው የሚያመለክቱት።
ቅድምም ራሱ ስለ መጽሐፍ ስናወራ አሁን ለምሳሌ እኔ የማነባቸው strictly self development ላይ focus ያደርጉ ብቻ ነው እና history ምናምን ነገር now ስለ history of course የሀገሬን ነው ማነበው፣ ከሀገሬ በላይ ምን አገባኝ ስለሌለ። ግን self development ላይ ስታይ አብዛኛው የሀገራችን መጽሐፍ ትርጉም ነው፣ የውጩ በአማርኛ ተተርጉሞ ነው። ስለዚህ ለሀለመ ካልሆነ በቀር idea ው የውጭ ነው። ገባሽ አይደል?
የምር እኔ ማስበው ልንገርሽ፣ don't read ትርጉም የአማርኛ መጽሐፍ።
እሱ
Oh my no፣ እሺ ልቦለድ አንብቤ ከፋት ማለት ነው።
በጣም ወዳቸው ልብ ወለድ አሉ የተተረጎሙ ካወቃችሁት ለምሳሌ ላይ ሰላይ ምናምን።
Even ልቦለዱ ራሱ በእንግሊዝኛ ነው ደስ የሚለው።
አዎ፣ ግን በእንግሊዝ
እኔ ግን ድሮ ልጅ እያለሁ በአማርኛ አነብ ነበር ልብ ወለድ እና በቃ character ኣችሁ ራሱ ሀበሻ ነው የሚመስሉኝ የፈረንጅ ስም ይዘው በጣም ነው የምወዳቸው።
ግን የሚከርቱልሽ እንትን image የእነሱ
እኔ አሁን እንግሊዝኛ መጽሐፍ
If you አማርኛ ካነበብሽ አይቀር የሀገር ይሄ የሀገሬ ነው ይሄ original ታሪክ ብታነቢ ነው የሚሻልሽ እንጂ Even አሁን self development ሀገርኛ የሆኑ አሉ።
እዚሁ፣ አዎ፣ ለዛ ነው history ያልኩሽ።
በሀገር ሰው original ሀሳብ ይዞ የተነሱ philosophers አሉ፣ አናውቃቸውም። አየሻ?
አዎ፣ ትክክል።
You just አዎ ትርጉሙን ነው
Exposed የሆንኩትኝ በእንግሊዝኛ ነው።
Actual ገጣሚዎች አሉ፣ art የጥበብ ሰዎች አሉ፣ philosophers አሉ፣ የራሳቸው እይታ ያላቸው that could really develop you ማለት ነው።
High school እያለሁ ማለት ነው ግቢ ውስጥ አማርኛ መናገር አይቻልም ነበር እና ትቀጪ ነበር አማርኛ ስታወሪ።
ይሄ culture ነበር በጣም።
ምክንያቱም አማርኛ ዞሮ ዞሮ መቻላቸው አይቀርም፣ ኢትዮጵያ ውስጥ ናቸው። እንግሊዝኛ ግን በኋላ mainstream ማትሪክ እንዴት ይሆናሉ ስለሚባል ትክክል እንቀጣለን።
Remember አርባ አርብ ብቻ ነው አማርኛ የምታወሪው።
ተገርፈሻል።
አርባ አርብም አይቻልም ነበር እኛ ጋር እና
ጭራሽ?
እንዴ?
ሽንቴ መጣ፣ ልጆች እያለን ነው የምነግርሽ፣ like ሁለተኛ ክፍል ምናምን እና ሽንቴ መጣ ለማለት "Mister, can I go to toilet?" ምናምን ለማለት እሱን ትክክለኛ አረፍተ ነገር
ጠፍቶብሽ ሽንትሽን ለቀሽው ታውቂያለሽ?
ትክክለኛ አረፍተ ነገር ካልሰጠሻቸው በቃ በዛ በስነ ስርዓት ስታናግሪኝ እፈቅድልሻለሁ ባኞ ቤት መሄድ ነው ኢትዮጵያ። እንደዛ ነው። እና ከዛ
እኔ ግን የማስታውሰው ሮብ ሮብ ማለት English day እንደነበር አስታውሳለሁ።
ሮብ ብቻ?
ሮብ ብቻ።
እኛ አርብ።
ከዛ የዛኔ አፋፍሽን በነገራችን ላይ እንደ ሮብ ትምህርት ቤታችን ጸጥ የሚልበት ጊዜ የለም። ማንም ሁላችንም yes, okay, no፣ ከዛ like አታወሪም እንግሊዝኛ እንትን ላለ ማለት አስቢ።
እያየችን ነው። እኔ በጣም relate አላደርግም። አንድነት ማለት ሁለተኛ ቋንቋቸው ነው አማርኛ።
አዎ፣ እኔ እንትን ነው፣ Yeah, international community ነው ያለው እዛ ራሱ።
እንግሊዝኛ ነው መጀመሪያ ቋንቋቸው።
So formative years ልሽ ከ nursery እስከ 8 9 ድረስ ነው እዛ የተማርኩት። So እኔ አንዳንዴ ሁለት ዓለም ይመስለኝ ነበር ታውቂያለሽ፣ እዛ ስገባና ስወጣ። እዛ ስገባ እንዳለ I had like Kenyan friends, Chinese friends፣ ግብፃዊ ጓደኛ፣ like አብረን ያደግን ማለት ከልጅነታችን ጀምሮ። ከዛ ስወጣ እንትን ኢትዮጵያ ይመጣ ይመስል
እና ዲያስፖራ የሆንሽ ነው የሚመስለው።
For a while I was
ከውጭ ሀገር
እዛ box ውስጥ ናቸው።
not even kidding, I was እንደዛ ነው treat የሚያደርጉኝ because አብዛኞች trip አድርጋ ነው እንትን reference አላውቅም።
Trip አድርጋ እኮ ነው።
ለምሳሌ አላ የሆነ culturally የምታውቂ reference አለሻ። በኋላ ነው እየለመድኩ የመጣሁት because በልጅነቴ ይህን ሁሉ አጥቻለሁ። Reference አላውቅም፣ ቃሎች ምናምን ይጠፉብኛል። I built my Amharic ባይገርምሽ because I wanted to build it.
ግን አይገርምም? ከእንደዚህ አይነት ትምህርት ቤት ወጥተሽ ከዛ ግን ኢትዮጵያዊ አይነት መልክ፣ ኢትዮጵያዊ አይነት አገላለጽ ገብቶሻል?
I'm so sorry. አውቃለሁ።
የሆነ ጥሩ ነው፣ sustain ማድረግ ችለሻል ለማለት ፈልጌ ነው።
It's like so paradoxical ነው።
የማወቅ ፍላጎቷን ጨመረው። እዛ ውስጥ መሆኗ፣ የማታውቀው ባህር ውስጥ መሆኗ፣ ልክ ስትወጣ እኔ እኮ ኢትዮጵያዊ ነኝ እና ማንነቴን ፈልጌ ማግኘት አለብኝ ብላ የተነሳችበት እድሜ understand
Something like that. I had an inspiration. የሆነ ውስጥ ሳልፈልገው inspiration ነው ከውስጥ የመጣ።
I think አንቺ ማነሽ የሚል ጥያቄ ነው ውስጥሽ የጠየቀሽ።
ትክክል።
ከዛ በኋላ እንትን አላገኘሽም።
ማትፍቂው ነገር ነው እንዴ፣ እንደፈለግሽ ቻይንኛ አውርተሽ እንግሊዝኛ አውርተሽ አትፍቂውም ኢትዮጵያዊነት።
ቅድም
You're still an Ethiopian.
አንቺ ጭራሽ ደምሽ blood line ሽ
በቃ አሁን ከእሷ ጋር እኮ ቁጭ ስትይ ማለት ነው እንደ እኔ አያቴ ምን ትላለች መሰለሽ አትልም።
አትልም።
የኬንያው ጓደኛዬ ምን ይላል መሰለሽ?
ግብፃዊው ጓደኛዬ class
አይ፣ I think የትም ብትሄጂ አይንሽ ይናገራል ኢትዮጵያዊ እንደሆንሽ።
አይ ነው።
የናቲ ማን ትዝ አለኝ።
አፏ ነው እንጂ የማይናገረው መልኳ እኮ ይናገራል።
አይ፣ እንትን ካላችሁ even ጉግል ላይ ከሄዳችሁ ኢትዮጵያውያኖች የሚታወቁት በአይን like ከሶማሌ ከምና ከሁሉም
ይናገራል መልክሽ ብሏል።
ቅድም ስታወሪ ብዙ ቦታ ሄደናል አልሽ I think።
How so?
የት ነው የተማርሽው?
ከቤተሰብ ጋር ስኖር አዲስ አበባ ውስጥ አዎ፣ አዲስ አበባ ውስጥ ሰው ብዙ ትምህርት ቤቶችን like አንድ ቦታ እንትን አላለም።
አዲስ አበባ ውስጥ ነው ወይስ? እኔ ደግሞ ከከተማ ውጭ ከአዲስ አበባ ውጭ መስሎኝ የት የት አካባቢ ሊሆን ይችላል ማለት ከዛ ራሱ የምትወስደው የሆነ አለ።
ግን ከዚህ ጋር የማይገናኝ ነገር ልጠይቅሽ።
Culture.
አሁን አንቺ ገና ልጅ ነሽ፣ ያው ሁላችንም እዚህ ጋር ልጆች ነን፣ ግን ትንሽ ወጣቶች ነን እዚህ ጋር ያለ ነው። ግን አንቺ ደግሞ እያጠናሽ ነው። አሁንም እኔም actually እያጠናው ነው። ግን personally አንቺን ስጠይቅሽ እናትና አባትሽ ምን አይነት አመለካከት ነው ያላቸው? ይህን ቪዲዮዎች ሲያዩ በጣም ወጣ ያለ personality ነው ያለሽ፣ በጥሩ መልኩ ማለት ነው። ነገሮችን የሆነ እውቀት ትሻለሽ ነው የሚባለው። በቃ ይሄ ምንድን ነው የመፈላሰፍ ነገር አለ እና አንዳንድ አበሻ ብዙ ጊዜ አይቀበልሽም እንደዚህ አይነት ነገር ታውቂያለሽ። በቃ መስመርሽን ይዘሽ እንድትሄጂ ነው እንጂ እንዲወጣ ማለት መፈላሰፍ፣ ይሄ እኮ እንደዚህ ነው፣ psychiatrist መሆን፣ ሳይኮሎጂ ማጥናት ብዙም አይደግፉም። እና እስኪ ያንቺን እናትና አባት ንገሪኝ።
Yeah, አስተዳደጌ my background በጣም progressive ናቸው፣ ሊበራል ናቸው ወላጆቼ።
ነፃ ናቸው ማለት ነው። ምንም ችግር የለባቸውም ሊበራል ማለት እሺ።
ነጻነቱን ተሰጥቶኝ ያደግኩት አስታውቃለሁ ማለት እንዲህ በ experience በማድረጋቸው ነገሮችም ወጣ ባልል just usually የሆነ routine ጠብቄ ማድረግ ያለብኝ ነገር አድርጌ ምና strictly disciplined ብሆን በሀሳብ ደረጃ በጣም ነጻነት አለኝ። Maybe ወይ ራሴን ያወጅኩት ነጻነቱን አላቅም።
አይ የመጀመሪያ ልጅ ስትሆኝም እንደዛ ናቸው።
የምር because pressure ኡም ደግሞ እንደተጋፈጥኩኝ አውቃለሁኝ። ይሄ just ልቅቅ አልነበረም። ራሴ fight ማድረገው ነገር ነበረኝ የራሴን ነጻነት እንትን ለማለት። ግን more or less it was like a back and forth። እኔ ማድረገውን ነገር ያሉ እነሱ ለማስተካከል ይሞክራሉ። እኔ አልሰማም። ከዛ they have to give me my way። ግን more or less በሆነ ያክል ነጻነቱ አለኝ። ባይኖረኝም ከመጀመሪያውኑ እዚህ ነገር ውስጥ አልገባም ነበረ። ትንሽ ነጻነት ያቺ ታስፈልጋለች። ከዛ there is እኮ ወላጅ እኮ ይሰጋል አንዳንዴ፣ like what's happening hello ነገር ይላሉ፣ ወይም ለምንድን እንደዚህ የምታደርጊው አለ። ይሄ reality check ይሰጣሉ መስጠት አለ፣ like የወላጅ ፋንታ ነው እሱ። Reality check መስጠት አለበት። ይሰጡኛል። I'm very close.
ያዩታል ቲክቶክሽን
በደንብ እንዲህ አስተያየት መጀመሪያ የሚሰጡት እነሱ ናቸው።
ገምግመው ምናምን ነው የሚያልፈው ወደኛ በይ።
በደንብ editorial check አለ። I have a long term plan with this. It's just not like የሆነ የቲክቶክ clout ነገር ፈልጌ አይደለም። I know what I'm doing። የሆነ በጣም long termly ማስበው ነገር ስላለኝ this is a step I'm taking, like baby steps መወስዳቸው ናቸው። ቲክቶክ ላይ ሄጄ ወንዶችን በዚህ መልኩ ስመክር፣ በዚህ መልኩ ስታወቅ ለወደፊት ለማስበው ነገር just
አሪፍ ነው። ግብሽ ይሳካልሽ ብለናል እንግዲህ።
ወንድሞች አሉሽ?
Thank you። የሉኝም።
ወንድሞች የሉሽም፣ እህት ነው ያለሽ።
እህቶች ነው ያሉኝ።
ስለዚህ አሁን ብዙ ጊዜ አንቺ ወንዶችን ስለሆነ የምትመክሪው አሁን አባትሽ ቪዲዮን ያያል ብዬ አስባለሁ። ልክ ነሽ፣ ይህን ትክክል ነው ይላሉ። እንዴት ይላሉ?
So here's what I get. የሆነ conserved ም ነገር አላቸው ሰው ይሰማኛል። ሁሉም ነገር spoken አይደለም። Sometimes unspoken የሆነ ነገር የሚገባሽ ነገር አለ አይደለ? They're conserved, they have second thoughts፣ እንዲህ ባይሆን ኖሮስ የሚሉት አሉ። ከዛ ግን ያዩኛል፣ my energy ያዩታል፣ ይተማመኑብኛል፣ like she can figure it out የሚለውን ነገር ማለት ነው። So he's like እሺ በቃ like you know አዎ ይሁን፣ ታውቂያለሽ አዎ ለራስሽ ታውቂያለሽ አይነት ነገር ነው።
ታውቂያለሽ አንቺ ምናምን እዚህ ድረስ መጥተሻል፣
እና he's like እሺ ያው ቆንጆ ነው ምናምን ቀጥይበት ነው የሚለኝ።
አይ በጣም እኮ support እንደሚያደርጓት ያስታውቃል።
ደስ ይላል። ያስታውቃል።
እንዴ አዎ፣ እኔ እንጃ እኔ ያስታውቀኛል። አሁን አንዳንድ ጊዜ የሚሰሩ ስራዎችን ሳይ ማለት ነው ከጀርባሽ ያለውን ጥንካሬ ማየት ትችያለሽ። አሁን ቤተሰብ family support የሚያደርገው እና እየተከታተለሽ የምትሰሪው ነገር በጣም ይለያል እኮ።
The support system.
ከእነሱ እይታ ብዙ ነገር ነው
ልክ ነሽ። ግን አሁን አንዳንድ ጊዜ ምን ይፈጠራል፣ ቲክቶክ ላይ ምናምን በጣም famous የሆኑና ልክ እንደዚህ ሚዲያ ላይ ሲቀርቡ ሲጠየቁ no እናቴ ተደብቄ እኔ አሁን በቅርብ አይቻለሁ እንደዚህ እናትና አባቷን ደብቃ በኋላ ከስንት ጊዜ በኋላ ነው የታወቀው social media እንዳላት ራሱ ማለት ነው። እና አሉ ያው ኢትዮጵያ ውስጥ ስለምንኖር ኢትዮጵያ እናትና አባቶች እንደዛ ናቸው።
አይከታተሉ።
ብዙ የማይከታተሉ ሳይሆን እንዴ ጎረቤት ይልካል፣ እንትና የእንትና ልጆች እንዴ ምናምን ተብሎ ይላካል ቪዲዮሽ።
እሱ ብቻ ሳይሆን አልተለመደም።
ሰፈሬ I'm famous በጣም ማለት ነው።
ያዩት ቪዲዮሽ ማለት ነው።
በምክሬ ማለት ነው።
በምክር ማለት ወደውት።
በምመክራቸው በምክሮቼ ወደውት like እየተጠቀመ ጎረቤቴ like the next And I know like እንዳላገባ ምናምን አውቃለሁ፣ like እንግባባለን ማለት ነው።
ነው። I get you. ግን እኔ ከምን angle መሰለሽ፣ አሁን ለምሳሌ እኔ ጋር dating ምናምን እንደዚህ በሰፊ ማውራት ምናምን ብዙም አልተለመደም እና እንዴ አንቺ ምን ሆነሽ ነው ሰው የምትመክሪው እንደዚህ አንቺ ሳታገቢ ምናምን ነገር እባላለሁ እና ያንን ፈርቼ ነው የጠየኩሽ።
እሱም አለ። ውይ በጣም ብዙ ነው።
ግን ወደ ቅድሙ እንትን ልመልስሽ ነው። መጀመሪያ አካባቢ ላይ የዛሬ 3 አመት ቅድም ጠይቄሽ ነበረ ስለ ገጠመኝሽ ምናምን ነገር የመጀመሪያ ቪዲዮሽ እና እሷን ነገር በስሳት አልመለስሽልኝ።
ቅር አለሽ?
High school አደባብሳ ያለፈችው።
ቅር ቅር አለኝ። አዎ፣ እና እንትን አንደኛ እሱኛውን የመጀመሪያ post ሽ ላይ ነግረሽኛል እንትን እና ከዛ በኋላ ገጠመኝ ነገር ብለሽን ነበረ። አንድ አጋጠመሽ ነገር ገጠመኝ አለ ብለሽ?
የገጠመኝን ያልኩሽ okay፣ እስኪ I'll try to think።
አዎ።
ግን ልንገርሽ በዚሁ ከጠየቅሽ ማለት ነው። መጀመሪያ ላይ የምጠቀም የነበረው ስትራቴጂ አልጠቀመኝም ነበር or አላስኬደውም ቪዲዮን። So I made multiple videos for like 2 ሳምንት ምናምን ሰርቼ ምንም አይታይም ነበር። አንድ ቪዲዮ ናት የሄደችው፣ ከዛ በዛው ነው የቀጠለው። So ምንድን ነበር፣ I was being too formal ለቲክቶክ ማህበረሰብ። Formally ቁጭ እንግዲህ ወንዶችዬ የዛሬ ምናምን እንዲላቸዋለ እንዲህ ከፈለክ ምናምን፣ no one was hearing me። ከዛ ምንድን ነው ያደረግኩት? ያውቁታል የሚያውቁት መስታወት ላይ ቆምኩኝ። So I was just desperate at that point. I was like ሰልችቶኝ ምንድነው ማድረግ ያለብኝ? ከዛ ማድረግ የምችለው በቃ like ምን ላድርግ እስኪ just let me try in the mirror. So ይሄ mirror selfie እንደምትወስጂው I was like ሴቶች scroll አድርጉ አንተ ስማኝ። That's when it started። ያቺ ቪዲዮ ላይ ያቺ tag ላይ ነው so ሴቶች scroll አድርጉ አንተ ስማኝ ብዬ ጀመርኩኝ እና I was very candid፣ በጣም ግልጽ ሆኜ እንዲህ ነው እንዲህ ነው እና ምንም scripted የሆነ ነገር አይደለም ያወራሁት። ያኔ በጣም scripted ሆኜ እንዲህ ልበል እንዲህ በቃ አላ ተጠንቶ ነው ቁጭ ብዬ ሳወራ ነው። ያንን tag line የምትጠቀምኩት ያ የመጀመሪያው ቪዲዮ ላይ ነው።
በጣም አሪፍ።
አዎ።
ከዛ ደግሞ የሚገርምሽ ታወራ ታወራና ሚስጥራችንን ምናምን ውብ አለም ነገረችኝ እንዳት ሴቶች scroll አድርጉ ስትል ቁጭ ብለን ነው የምንሰማው።
እኛው scroll አድርገን መጀመሪያ Scroll አላደረገም። እንደውም ሴቶች scroll አድርጉ ከተባልኩ አያለሁ። ምንድን ነው የምትይው?
You see, I know that.
ምን ልትይኝ ነው ለባሌ?
You see, I know that reverse psychology.
Hook ኡ የተጠቀምሽበት hook በጣም
Yeah,
Marketing strategy መማር የነበረብሽ እንደውም marketing ነው።
strategic ነው።
I don't even think መማር It's a knack።
እንዳለችው knack ነበረ።
መማር አያስፈልግሽም። Sometimes ስትማሩ ያወጣዋል፣ like,
አላት።
ትክክል።
ይገለዋል። Intuitively የምታውቂውን ነገር rule ኡ እንዲህ ይልሻል፣ እንዲህ እንዲህ ማድረግ አለ። You don't have to do anything. What's your situation and እንዴት አድርጌ tackle አድርገው ነው እንጂ I'm not really pro ይሄ education ምናምን።
ምናምን፣ አዎ።
የተሰጠ ነገር አለ። አሁን ቅድም የተቀባ እንዳለችው ማለት ነው።
አንዳንዴ አለ።
Gifted መሆን አለብሽ አንዳንዴ። አዎ።
አዎ። አንዳንዴ ባለማወቅ ውስጥ የምታውቂው እውቀት የሌለ ከምታውቂው ይበልጥ
ስጦታ ነው ከላይ።
I think that's actually pure intelligence.
Yeah፣ እና art እንደዛ እኮ ነው። Art አሁን ከመማሩ በላይ እጅሽ በቃ እጃቸው artistic የሆኑ ሰዎች አሉ።
የሚመራሽ ነገር።
እጃቸው፣ አይናቸው እንደዚህ አይተውሽ በቃ የሆነ የሚስሉት ነገር አለ፣ የሚያወጡልሽ ነገር አለ እና ያ ነው።
የሚያወጡልሽ ነገር አለ። እንግዲህ ውድ ተመልካቾቻችን እየተከታተላችሁ ያላችሁት በፍቅር ቲቪ የሚተላለፍላችሁ ስለ ፍቅር የተሰኘው ፕሮግራማችን ነው። ከእንግዳችን ውብ አለም ጋር ሞቅ ደመቅ ያለ ጨዋታ ይዘናል። እንደውም ለማስታወቂያ ብዬ ያቀዘቀዝኩት መሰለኝ። ስለዚህ አሁን ቅድም ስታወራ እንደሰማሁት ሰፈር ውስጥ ስታልፍ famous ናትና ምን እያሰብኩ እንደነበር ታውቃላችሁ? ስታወራ ስታልፍ ያለውን ድባብ ከዛ ሰፈር ውስጥ
ምናምን ነገር ብሎ እያያት
የሚላኩ ወንዶች አሉ አይደለ? ቆሞ ከዛ በኋላ ውብዬ ሲላት እንደሱ አይደለም። ከዛ እንደዚህ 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 ስል ውብ አለም ነገረችኝ።
ይሄ wild imagination ነው።
በጣም እያሰብኩት ነበር እና ከዚህ ከወንዶች መምከር ጋር አንድ ላይ ሳነሳ አንድ ጥያቄ ልጠይቅሽ። ከፍቅርን መግለጽ ፍቅርን የመግለጽ ፍራቻ በሴቶች ይብሳል ወይስ በወንዶች? አንቺ በደንብ ስለ ወንዶች ስለምታውቂ።
ይህን አስቤ አላቅም፣ ተጠይቄም አላቅም። ታውቂያለሽ፣ ግን በማን ሊበዛ ይችላል ብለሽ ስታስቢ?
ጥያቄሽ ፍቅር ምንድን ነው? ፍቅር
ፍቅር ለመግለጽ
ፍራቻ።
ለምን ፍራቻ?
ማን ይበልጥ ሊፈራ ይችላል? ሴት ልጅ ትንሽ ትፈራለች። Because ለምን መሰለሽ፣ ከወንዱ በተለየ የሴት ልጅ ወግ አለ፣ ኩራቱ አለ እና እሱን ተላልፋ ነው በቃ በጣም ፍቅሩ ብሶባት ነው ሄዳ የምትጠይቀው። ወንዱ ደግሞ ሊያስፈራው የሚችለው rejection ነው። ባልፈለግስ ነው እንትን ብትለኝስ፣ እሱ ነው like reality ውን ሳመዛዝን ማለት ነው። ግን ፍርሃቱ ይበልጥ በሴት አይጠናም ብለሽ ነው አይበዛም?
በሴት ይመስለኛል። እኔ ወጉ የሚጠና ነው የሚመስለኝ፣ ፍርሃቱ ሳይሆን
ወጉ ብቻ ሳይሆን
Because አሁን ማለት ነው ላንቺ ሁለት ፈተና ነው። አንደኛ culture ኡን ተላልፈሻል፣ ወጉን ተላልፈሻል። ከዛ ደግሞ ባይሳካልሽስ፣ reject ቢያደርግሽስ፣ ሁለት risk ነው ያለሽ ማለት ነው። ወንዱ ግን ኃላፊነቱ like proactive መሆኑ ሄዶ መጠየቁን ግዴታው እንደሆነ ያውቃል። Reject ቢደረግ ደግሜ ወይ ሞክራለሁ ይላል። So I think ለሴት ልጅ ይበልጥ risk ያላት።
ለሴት ልጅ risk አለው፣ ግን እንደኔ ወንድ ትክክለኛ ፍቅሩ ከሆነ ለሱ የበለጠ የሚያስጨንቅ ይመስለኛል።
ኧረ ትክክለኛ ፍቅር ሁለቱም፣ በተለይ አሁን ለምሳሌ ሴቶች እኮ የሚጠይቁ አሉ። እንዴት ነው ፍቅሩ ብሶ በቃ ከአቅሟ በላይ ሲሆን በቃ የመጣው ይምጣ ብለሽ
አይደለም። አሁን በጣም ብዙ ሊበራል ሴቶች እኮ አሉ። Like የሆነ ሰው ከተመቻቸው ሄደው ደስ ትላለህ ይላሉ። ወንድም እንደዛው። በዛ መልኩ ካየ ነው ለሴቶች እንትን የሚል
ግን how often is that አሁን በምንኖርበት society ና
Often አሁን ላይ እኮ ሴቶች በጣም ሄደዋል እኮ ባለምዬ።
አሁን ላይ
እሱ አንቺ ድሮ ነው
አሁን ኢንስታግራምሽ በቂ ነው።
አሁን ኢንስታግራም ላይ text ያደርጋሉ ሴቶች።
DM አሁን approach ኡ በጣም ቀሏል።
ቀሏል፣ አዎ።
ድሮ ካስታወሽ ደብዳቤ መጻፍ አለብሽ፣ ተደብቀሽ ቦርሳ ውስጥ or ደብተር ውስጥ ምናምን አዎ፣ even sign አታረጊው።
ከዛ ትፈሪያለሽ። Secret admirer.
አሁን approach ኡ በጣም hi ነው።
አለሽ፣ ብዙ አማራጭ አለሽ።
ብዙ አማራጭ አለ።
እንደዚህ አሁን ከትምህርት ቤት ሲመለሱ ከኋላ ከኋላ ተከትለው ተከትለው ቤት ድረስ ሸኝቷት ይመለሳሉ።
በአይኑ ብቻ።
በአይኑም በእግሩ እንዴ በአይኑ።
Yes፣ በአይኑ ብቻ አባባሌ፣ በአይኑ ብቻ አባባሌ ሳያናግራት ነው።
ትክክል። እንደውም እየሸኛት ማለት ነው ያናገራት ወንድ ካለ ሲመለስ አለቀለት እንዳትነካት ምናምን።
አይኑ በጓደኛ የምናደርግ ነበረ። ጓደኛ እንልካለን።
ትልኪያለሽ።
ድክም እያለች ነው።
እና የትኛውን አልሽ? የትኛውን ወሰንሽ ይመስልሻል? ሴቷ ነው ወንዱ?
አዎ፣ ለሴቷ ላለው አሁንም እንዳልሹ ሊበራል ሴቶች ኖች አሉ። ምን ያህል how often is that? ይሄ social media ውን በጣም impact influence አለው እንደዚህ አቀራረባችን ላይ። Yeah፣ እኔ ልሰጠው የምችለው analysis እሱ ነው ከጠየቅሽ።
ካለሽ ነገር አንጻር እንግዲህ ሴቶች ብዙ ይፈራሉ።
Yeah፣ እውነት ነው እኮ።
ያስባሉ።
ሴቶች እንፈራለን። አዎ።
ግን አሁን ሴቷ ትፍራ፣ ወንዱ ከፈራ ችግር ነው። እሱ ነው የምልሽ። That's the point I want to raise። እሱ ከፈራ ችግር ነው፣ መፈታት ያለበት ችግር ነው። ሴቷ ብትፈራ ብትግደረደር ምናምን natural ነው፣ ይሁን፣ እሱን እንቀበላለን። ግን ወንዱ አዎ፣ ፍቅሩን ይዞ ለምን Oh, yeah,
እንደውም ትያለሽ ብዙ ጊዜ የዚህ ዘመን ወንዶች ለምን ፈሪ ሆኑ ትላለች።
ግን ምናልባት ከዚህ ጋር ላያያዝ ይችላል እና ትንሽም sensitive issue ነው ብዬ ነው ማስበው።
አዎ፣ ተልፈስፍሰዋል።
Just አሁን ስናወራ ይመጣልኝ ምናልባት እንደዚህ አይነት ቪዲዮችን ስትሰሪ comment section ላይ or የሆነ ሰው "pick me, pick me" ብሎ comment አድርጎብሽ ያውቃል? ምናልባት ለማታውቁ ሰዎች pick me አዎ፣ ምረጡኝ እንደማለት ነው።
ምረጡኝ ምረጡኝ።
እንዴት ነው? ምክንያቱም አዎ፣ ምክንያቱም አሁን ብዙ ጊዜ ሴቶች በቃ ሴቶችን ነው እንትን ፌሚኒስት የሆኑ ነገሮችን ነው የምታንጸባርቅ እና ወንዶችን like ትገፊያለሽ አይነት ነገር፣ ግን ሴት ሆነሽ ወንድን እንደዚህ አድርግ እያልሽ ማገዝሽ እና ሴቶች እንዲህ ነው የሚፈልጉት ማለትሽ አንቺ ምን አገባሽ ደግሞ ለእኛ ማን ጠበቃ አረገሽ እና በጣም ምረጡኝ ምረጡኝ አጋጥሞሽ ያውቃል?
Like ሴት ለወንድ ማለት ነው። Like በጣም ብዙ diverse አይነት comment ነው ማገኘው፣ ልነግርሽ አልችልም።
ኧረ እባክሽ።
My comment section አንድ መጽሐፍ ይውጠዋል። የምሬ ነው የምልሽ።
እኛ ጋር በ comment ነው።
ግን ይሄ Category አለ። አሁን በጣም ብዙ category ዎች አሉ። አንደኛ አለ አበረታች አለ፣ like yes ጎበዝ ውብዬ እንዲው አንቺ እናቴ ትሙት ይመችሽ።
ሰርቶለታል ማለት ነው ያንቺ ስትራቴጂ።
በቃ አሉ እንደሱ። ከዛ የምር ቁም ነገረኞች ደግሞ አሉ። ውባለም እንግዲህ ባነሳሽው ሀሳብ ላይ ምናምን ብሎ like ሶስት paragraph እና በጣም ነው የማከብራቸው።
አይ በጣም እንደዚህ አይነት comment በጣም ነው የምወደው።
Like regular ናቸው። Account ኦችን አውቃቸዋለሁ። Regularly engage ማድረጋቸው account ኦች ናቸው። ራሱ በደንብ ሰምቶኝ ትላልቅ ሰዎች ናቸው። Usually በጥናት ውስጥ ያሉ ናቸው የሚሆኑት፣ ወይ አማካሪዎች ናቸው ወይ የስነ ልቦና እንደዛ ናቸው። ከዛ አሉ obviously negatively እንትን የሚሉ፣ just እንዲህ ወጣ ያለ ነገር ስታደረጊ እኮ ምንድን ነው እንዴት ብለን ኩምሽሽ እናርጋት፣ እንዴት how do we oppress her, like እንዴት ነው like diminish ለማድረግ ነው። Diminish የሚያደርግ በጣም ሞራል የሚነኩ ምናምን አሉ። እሱ category አለ። የሴቶቹ category ም አለ እንዳልሽው አለ። ይሄኛው ምን ናት ከየት መጣች አይነት ነገር እንደዚህ አይነት vibe ያላቸው።
ከዛ አበረታችም እንዳሉ ታውቂያለሽ?
ሴቶች አበረታች።
Like you guys, which I'm so thankful for. አሁን እናንተ እዚህ ስትጠሩኝ ለእኔ በጣም ትልቅ ነገር ነው። Imagine ከምሰራው ነገር totally opposite የሆነው niche ነው እየተቀበለኝ።
በእኛ side ልናመጣሽ ነው። አንቺ አልገባሽም። ወደ አንቺ ልንስብሽ ነው ወደኛ።
Okay, I'm good. እስኪ let's try it ያለሽ ግን ለእኔ አሁን this is huge. ከሴቶች መሀል ቁጭ ብዬ እንዲህ ሳወራ imagine እቺ ውብ አለም ለዛ ለወንዶቹ የምትቆመው አይደለች እንዴ? ምንድን ነው የምትሰራው ከሴቶች? ይሄም ደስ ይላል because it shows የሴቶቹንም support, which is real, because ሴትም እኮ ነው የምትጠቀመው። ወንዶቹ በተሻሉ ቁጥር እኔ አሁን I stand for masculinity, I stand for Strength and femininity, and ወንድ ልጅ ይበርታ፣ ይቆፍጥን፣ አይሽመድመድ፣ አይፍራ።
Femininity.
And ሄጄ ሄጄ obviously በ relationship ነው hook ላረጋችሁ የምችለው። ስለ ሴት ልጅ ሳወራ ነው hook ማረጋችሁ። ግን in depth content ኤን ከተከታተላችሁ I say strength of soul, like የ spirit ን አጠንክር ነው ወንድ ልጅ እሱ በጣም ስለሚገባው ማለት ነው። And why wouldn't we የልጆቻችን አባት እንደዛ ቢሆኑልን እንዴት ነው ደስ የማይለን?
ደስ ይለናል።
So የሚያበረታቱ ሴቶች አሉ። ብዙ አይነት category ነው ያለው comment ላይ።
ግን ስታነጻጽሩ የማን የ hater ኦቹ ወይስ support የሚያደርጉሽ ይበልጣል?
Supporters, wow, supporters.
እሷ ያን ያክል content ቷ እኔ pick me የሚባለውን term አውቀዋለሁ። ይሄ አሉ አንዳንድ ሴቶች ምረጡኝ ቅስቀሳ ነው የሚመስለው። ማለት አሁን ለምሳሌ እኔ አንቺ ጆሮ ጌጥ ማድረግ አልወድም ብትይኝ፣ ውይ እኔ ግን ወዳለሁ ይሁኝ like ጆሮ ጌጥ አድርጌያለሁ ማለት ያንቺን like ዝቅ አድርገው የእሷን ከፍ የማድረግ።
አድርጌያለሁ።
እሷ የምትሰራቸው content ኦች ግን ወንዶች እንዲቆፈጥኑ፣ ወንዶች ይሄ push ለማድረግ ነው እንጂ እዩኝ እኔን ይሄ ገብቶሻል?
Understand. እሱ ነው፣ አዎ።
Portray የምታደርገው ይለያያል።
ግን እንዴ ነው እሺ ጊዜ እሷ ለማሳየት የምትፈልገው image አሁን ገና ስትገባ የተናገረችው ንግግር አለ which is በጣም የወደድኩትኝ እና creator ኦችም ሁሉም ሊገባቸው የሚገባ አንድ concept አለ። እሱም ቲክቶክ ላይ መጣሽ ምንም platform ላይ መጣሽ ምን ልስጠው ነው፣ ለ community ው ምን ልስጠው፣ ምን ብሰጠው የሚጠቅመውን ነገር አወራለሁ እንጂ አለበለዚያማ ስለ እኔ ብቻ ከሆነ አይሰማኝም ሰው ስለ ራሴ ስለሆነ ማውራው። እና ስለዛ ሰው ደግሞ በምታወሪበት ሰዓት ይሄ niche ሽ ከዛ ሰው ጋር communicate የምታደርጊው ግን ሁሉም ሰው እንደዛ ብሎ ያይሻል ማለት አይደለም። አሁን ብዙ እኮ አሉ creator ኦች ለእነሱ የሚጠቅሙ ሊማሩበት ምንም ሊሉበት የሚችሉ ቻናሎች አሉ። ግን አብዛኛው ስትቀልጂ ነው እንደውም ቀላጅ የሚበዛው እንጂ ቁም ነገር ስታወሪ በጣም አሿፊው እንዴት አድርጎ ራሱ እንደዛ አድርጎ ተረዳው ያለሽ አንዳንዴ የሚናገሩት comment like እንዲህ ብዬ ነበር እንዴት ሁላት ያለሽ።
አረዳዶች ይህን ማስጠብቀሽ ነው የምትገቢው እኮ። አሁን like እኔ I think of myself as ጦር ሜዳ እንደገባኝ because በጣም በያዝኩት አይነት content, this much sensitive content ይዤ ወንድ ጋር ስደርስ like I trespassed literally ሁሉም አይነት norm በዩ ምን በዩ trespass አድርጌ ራሴን እንዲህ expose ሳደርግ like እዩኝ እንዲህ እየሰራው ነው፣ it's huge. እና እንደዛ ማድረግ የቻልኩት that strength and confidence የሰጠኝ weapon ስላለኝ ነው። አውቃለሁ like I know I can back it up እንጂ back up ማድረግ ባልችል ኖሮ ሲጀመር አልገባበትም።
የሚዲያም ሰው ስለሆንሽ ታውቂዋለሽ። Negative, positive.
I can back it up, Yeah. Plus, like I have my knowledge አለኝ፣ expertise አለኝ በትንሹም ቢሆን ማለት ነው። ይሄን ያህልም እንትን ባልል በእድሜ አንጻር።
ከዚህ ጋር አያይዤ ግን ጠይቅሽ።
ግን አንድ ሰው አሁን ለምሳሌ if they ask me ይሄንን ያልሽው ነገር ለምን አልሽው፣ pick me ስለሆንሽ ነው ቢሉኝ አሁን ሳይሆን no, I would give them actually scientific የሆነ explanation ሰጣቸው፣ historical የሆነ explanation ሰጣቸው። በሁሉም አንጻር ቢጠይቁኝም እኮ yeah ተሳዳቢው ይሳደብ።
ግን ሊጠይቁሽም እኮ ፈቃደኛ አይደሉም። ለምን? አይ
እኔ I never really cared.
አለ comment ላይ Pick me, pick me ይሉሻል እንዴ?
Not actually pick me አይሉም ግን እንደዛ አይነት
Hate comment ኦች አሉ።
ከሴቶች ነው?
ከሴቶች yeah።
ሴትም actually ወንዶች እንደሚበዙ ታውቂያለሽ። እንዲሁም አሁን እሺ የምር ካነጻጸርን ማን ነው ይበልጥ በዚህ ነገር offended የሚሆነው፣ በዚህ ነገር triggered የሚሆነው? ወንዶች ናቸው አሉ።
ኧረ okay።
So እኔ ከማወራው ነገር ተቃራኒ ሆኖ exist የሚያደርግ ወንድ አለ።
አይ እሷም ስትናገር
He's a weak man, yeah, he's just a purely weak man ነው። እኔ እንዳለ ማስተላልፈው መልእክት hey, like አለብህ፣ ኃላፊነት አለብህ እንዲያድርግ ስለው ይናደዳል። ለምን እራሷ ትምጣ እንትን አልሰራም። I say you have to provide for your woman እላለሁ። Like strongly ማነሳቸው ሀሳቦች ማለት ለሴቷ provide ማድረግ መጠበቅ መቻል አለብን። ለምን
Drizzle drizzle የሚባል እንትን አለ እንደውም።
እንዴ፣ ለምን ራሷን አይነት ነገር ማለት like these are just completely weak የሆኑ men ማለት ነው። They hate on me more.
እኮ ይሄ አንዳንድ ጊዜ እውነታሽን መቀበል የማይፈልጉ ሰዎች
Yeah, no, they hate on me more ከሴቶቹ ይበልጥ ማለት ነው። ይበልጥ triggered የሚሆኑት።
ለምን ንቃልሽኝ ነው?
አዎ፣ እና መንቃት እኮ ኃላፊነቱን መውሰድ ስለማይፈልግ ነው።
ትክክል ነው። የተመቻቸ comfort zone አለው።
አዎ።
ጭራሽ እንደዚህ ማካልሽን ሴቶቹን በነዛ ወንዶች ልታስቀሚን ነው ነው።
እሱን ነው የምልሽ። Exactly.
But anyways ከእሱ ጋር ተያይዞ እንግዲህ ስለ ወንድና ሴት ካነሳን አይቀር እስቲ ምክር ምከሪልን። ያው እንግዲህ ካሜራችንም close up አንቺ ላይ ይመጣል፣ ተዘጋጂ። ብዙ ጊዜ በማኩረፍ ደረጃ ከወንድ ይልቅ ሴት በብዙ ነገር ታኮርፋለች እና የምታውቂው እንግዲህ ብዙ አይነት ሆርሞንም በይው ብቻ የተለያየ ነገሮች ሲመጣ ሴት ልጅ moody ትሆናለች ከ season ኑ ጋር ከምን ጋር ተናንጸው። እና በዚህ ወቅት ላይ ሴቶች more አኩራፊ በሚሆኑበት ሰዓት ወንዶች ይህንን ነገር እንዴት አድርገው ነው treat ማድረግ ያለባቸው ብለሽ ነው የምታስቢው? እስቲ እና አንዳንድ ምክር ብትሰጭልን ደስ ይለናል።
Sure. መጀመሪያ መረዳት ያለብሽ እንዳልሽው women are emotional beings። አሁን ከአፈጣጠራችን ስታዩ men are logical፣ ቀጥታ ነው የሚያስቡት፣ በ cause and effect ነው የሚያስቡት። እንዲህ ከሆነ እንዲህ መሆን አለበት፣ እንዲህ ከሆነ እንዲህ መሆን አለበት። Just straight የሆነ አስተሳሰብ ነው ያለን።
አንድ ሲደመር አንድ እንዳልኩት ማለት ነው።
ሁለት Yeah, እንደዛ። ሴቶች እኛ ፍጥረታችን እንደዛ አይደለም። We're very complex creatures, intuitive ነን። በሆነ ምክንያት የሆነ ነገር ይሰማናል፣ ምክንያት የለንም። ዛሬ ተነስተሽ አዝነሻል፣ ዛሬ ተነስተሽ ተበሳጭተሻል። You don't know why, just intuition ሽ ነው እሱ የሚነግርሽ ማለት ነው። ምክንያት የለሽም። So ወንድና ሴት አሁን እንዲህ አብረን ስንኖር like with the opposite sex ይሄንን ነገር መረዳዳት መቻል አለብንን። ይሄንን መረዳት ነው ብዙ ሰው ያቃተው or የሌለው ማለት ነው። So ሚስቱ ተበሳጭታ ያገኛት or አኩርፋለች፣ በሆነ ነገር ተከፍታለች። ምንም reasonable የሆነ ምክንያት የለም የሚታይ። እንዲሁም እንዴት ደስ አይልሽም፣ ይሄ ያለ አይደለ፣ ይሄ ያለ አይደለ ብሎ ያስባል እሱ because he's logical። እሷ ግን logically አይደለም፣ just intuitively ሰውነቷ ስሜቷ የሚያዛትን ነው። So አንደኛ ወንዶች ይሄንን ተረዱ። We're not logical፣ በጣም emotional being ኦች ነን። እንደዚህ አይነት ፍጥረትን ደግሞ፣ ሴት የመሰለች አይነት ፍጥረትን ለመረዳት ደግሞ አንደኛ ትዕግስት ይጠይቃል። Being patient with your woman and also really attentive መሆን፣ በቃ just sitting with her ማለት ነው። So ወንድ ልጅ ምንድን ነው በባህሪው የሆነ ችግር አለ፣ ቶሎ መፍታት ነው የሚፈልገው። በቃ ይሄ ነው ችግርሽ፣ እንዲህ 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 እናድርጋ፣ be happy now አይነት ነገር ነው። ግን it's not that simple, so you have to attend to her, like እንዲሁም አብረሃት ከእሷ ጋር ስሜቷን መጋራት አንዳንዴ እሱ በቂ እንደሆነ ታውቂያለሽ። Just ከፍቶሽ ምንም ነገር አታውቅ፣ just አብረኸኝ ሁንና ስሜትን ተጋራው።
ይሄ ማኩረፋችንን enjoy ማድረግ እንፈልጋለን።
ስንት አዎ።
መለማመጡን።
አንዳንድ ጊዜ በቃ የራስሽ ጉዳይ ሲልሽ ማለት ነው፣ እኔ እኮ ይቅርታ ላደርግለት ትንሽ ቀርቶ ነበር እና ማለት ጀምራለሽ እና
እሱ ነው የምልሽ። እና ይሄንን በ paradigm ኣችሁ ውስጥ አስገቡ፣ paradigm like መረዳታችሁ ውስጥ አስገቡ ላለው ለወንዶች።
ያው መምከር ከጀመርን አያይዘሽ እኔም እንድትመክሪልኝ የምፈልጋቸው ሴቶች የሴቶች
ሳሲ ደግሞ እንድትመክሪልኝ ነው ያለችው።
አይ፣ ለሴቶች ነው። አሁን ለምሳሌ ሁሉም ሴቶች፣ አሁን አንቺ የራስሽ የመስፈርት ይኖርሻል አይደለ? መልካም ሴት እንዲህ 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 ታሟላለች የሚል። እና ያው ወንዶችን ትንሽ መከር አድርገሻል ከዚህ ጋር አያይዘሽ፣ ግን ሴቶች ደግሞ ከመልካም ሴት ወጣ ያለ ባህሪ ሲኖራቸው አሁን አሁን ላይ እየመጡ ያሉ ሴቶች አሉ። Even ከዚህ በፊት አንስተነዋል ስለ ፍቅር ላይ እዚሁ ላይ። እና ፋሽን የባለትዳር ወንድ ጋር መሄድ ፋሽን የመሰላቸው፣ እዛም እዚህም ማለት የለመዱ አይነት ሴቶች አሉና ይሄ መልካም ሴት ከምንላቸው ወጣ ያሉ ሴቶች ናቸው። እና እስቲ ለእነሱ ምን አይነት ምክር ትመክሪያለሽ? ካሜራውን እያየሽ እንድትመልሽልኝና እንድትነግራቸው ነው የምፈልገው።
ለሴቶች?
ለሴቶች አዎ።
ፊት ለፊት ማለት ነው።
ፊት ለፊት።
One to one session.
አንደኛ ምን ይመስል አሁን እየመጡ ያሉ ሴቶች ብለሽኝ ነበር እና we are exposed to different kinds of information። አሁን ላይ የሆነ trend እያደረጉ ያሉ ነገር፣ እንደዚህ አይነት ሴት አለች ብሎ trend like በቃ ብዙ አይነት content consume ታደርጊያለሽ። እንደዚህ አይነት ሴትም አለች ምናምን consume ሚዲያው አለ፣ የሆነ ፊልም ታያለሽ trend የሚያደርግ የሆነ main character፣ እሱ እንዳለ አይምሯችን በክሎታል በጣም። እና ብዙ ጊዜም ተጠይቄ ያውቃለሁ። በወንዱም በሴቱም በኩል ያለው ችግር ምንድን ነው? የሆነ ትክክለኛ direction የለንም። የሆነ የተከተልነው መመሪያ ነገር ማለት ነው። Sometimes አሁን በድሮ ጊዜ ሁሌ እላለሁ ፈሪሃ እግዚአብሔር ነበር። በቃ በመጽሐፍ ቅዱስ ነው የምትኖሪው፣ በእምነትሽ ነው የምትኖሪው። ስለዚህ በቃ ስታገቢም በቤተሰብ የመጣልሽ ነው የምታገቢ፣ ወደ የለም በቃ ይሄ ነገር ማለት ነው።
አማራጭ እንዳለሽ
አታውቂውም። ወንዱም ሴቱም በዛው ነው የሚኖረው። ትዳር ክቡር ነው፣ የተቀደሰ ነው፣ all that ማለት ነው። አሁን እሺ እሱ ቀረ፣ እሱ ላልቷል በመጽሐፍ የምንኖረው ኑሮ ማለት ነው። አሁን ምንድን ነው ብዙ አይነት ideology ዎች አሉ። ይሄ ሊበራሊዝም አለ፣ I could do whatever I want። ይሄ ፌሚኒዝም አለ። ሴት ወንዱ cheat ያደርጋል፣ እኔም cheat ላድርግ፣ He sleeps around, I can sleep around too ነገር ግን you can't actually፣ አይገርምሽም? እንደ ሴት ልጅ you can't sleep around.
Actually both can't, huh?
Both can't፣ ግን ወንዱ ቢያደርግ እሺ እንደዚህ ነው እንዲህ ነው ማለት እንችላለን ማለት ነው። She's smiling at me.
እንዴት እንደዛ ይሆናል?
እንዴት መሰለሽ? Okay, እመጣልሻለሁ እሱን። ግን ሴቷን she can't sleep around ብንል or ህጉ ይሄ ወጉ ቢያዝ it's because ይበልጥ risk አላት። ከሁሉም ጋር ተኝታ she could be pregnant with all that and risk ኡ የምትሸከመው እሷ ናት፣ የምትጎዳውም እሷ ናት። ባይሆን ወንዱ እንደዛ careless ቢሆን፣ it's actually carelessness ቢያደርግ ብልሽ ማለት ነው እንጂ ማድረግ አለበትም ያልኩሽ አይደለም። Careless ሆኖ እንደዛ ቢያደርግ less risk አለው። He can have sex now and he could forget about next morning። እሷ አትችልም።
ከ9 ወር በኋላ ሲመጣለት
መካድ ይችላል፣ ሊጠፋ አንቺ አርግዘሽ ትጠፊያለሽ ከልጅሽ? አትችይም። ተረዳሽ?
I think ደግሞ ይሄ በተለይ ከጾታዊ ግንኙነት ጋር ተያይዞ ሴት ልጅ even ከወንድ ጋር አብራ ለመተኛት emotionally attached መሆን አለባት።
እሱ ነው የምልሽ።
ወንድ ግን physical
And even ይበልጥ ለሆርሞኖች susceptible የምንሆነው እኛ ነን። አሁን በጾታ ግንኙነት እንዳልሹ ብዙ ሆርሞኖች አሉ። You have your dopamine, like ደስ የሚለው the whole thing። ከዛ you have your oxytocin፣ ከዛ ሰው ጋር attached እንድትሆኝ intimacy ውን የሚያመጣው ማለት ነው። ይበልጥ እሱ ያለው ሴት ልጅ ጋር ነው ይሄ attachment ኡ። And ከግንኙነቱ በኋላ still attached ነሽ፣ ያ experience አልለቀቀሽም። ወንድ ልጅ በአንጻሩ መርሳት ይችላል። Like ሰውነቱም ያዘዋል ማለት ነው። He just, yeah, like ለሱ normal ሊሆን ይችላል፣ ላይሆንም ይችላል። እንደ ወንዱ ይለያያል። Sometimes objective ይሆናል።
ይሄ ባለጌ ወንድ ስለሆነ ነው እንጂ normal or normal ሳይሆን like ሁለቱም መቆም አለበት። ግን ሴት ላይ እንዳልሽው እርግዝና አለ።
ትክክል ሆኖ አይደለም ይሄ፣
አዎ፣ ልክ ነሽ።
So በዛ አንጻር ነው።
ስለዚህ ምክርሽ አያይዘሽ?
አዎ፣ ምክሬ ምንድነው ለሴቶቹ ስል እነዚህን የተለያዩ የሚመጡትን ideology ዎችን ምረጡ ነው ምለው። Okay, so it's like we're on our phones፣ ቲክቶክ አሉ፣ ዩቲዩብ አሉ፣ ሁሉም ሰው መጥቶ ይናገራል። እንዲህ ሴት እንዲሁኝ፣ ሴት እንዲሁኝ ምናምን፣ ግን ምረጪ የምር ማለት ነው። Like ለአንቺ ለ life ሽ የምትፈልጊው ነገር really ያመጣልሻል ይሄ ነገር ለወደፊት ጎልሽ ወይስ አሁን ላይ ነው just you're attracted to that ideology? Because በጣም risk አለው። በተለይ ለሴት ልጅ time የለሽም። Sometimes you waste ቆንጆ አመቶችን waste አድርገሽ የሆነ ነገር የሆነ ጊዜ ላይ ቁጭሻል። ከዛ ቁጭቱ ላለማመን ሌላ ነገር ታደርጊያለሽ። ከዛ life ሽ ይሆናል በቃ ያ ነገር ማትመለሽበት።
ደግሞ እኔ ምን ይመስለኛል መሰለሽ፣ personality ይሆናል። አሁን ለምሳሌ የማማገጥ ጸባይ ካላት፣ ሌላ ሰው ጋራ የመሄድ ይሄ ሴትነቷን የመጣል አይነት ስሜት ካለ Lifestyle ይሆናል።
Life ይሆናል። ዩ ካንት አንዱ ኢት። አንዳንዴ ትሄጂ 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 ና እሱ ብቻ ሆኖ በቃ reality እሱ ነው፣ መቀየር ማችን በቃ build ያደረግሽው እሱ ነው። ስለዚህ መመለሳችን መቀበል ብቻ ነው። በቃ this is my life, this is who I am ብለሽ ነው የምትቀበዩ። ይሄ ዋጋ ያስከፍላል። በተለይ ያልመረጥሽው ህይወት ከሆነ። So ወጣት ሴቶች በጣም መጠንቀቅ አለባቸው የምር። አዎ።
ስለዚህ የምታዩትን ሳይሆን ራሳችሁ እኔ ማን መሆን እፈልጋለሁ የሚለውን።
የሚቀበል ማን እሱን በጣም እሱ አስፈላጊ።
ውባለም ነገረችኝ እንዳትሉ አይደል?
ይሄ ለሴቶች ነው።
ይሄ ለሴቶች ነው። እስቲ ውባለም ከአቋምና ከሀሳብ የቱ ይማርካታል?
ወንድ ልጅ ላይ ነው።
ይመስለኛል መቼስ አይደል? ወንድ ላይ።
ወንድ ላይ።
ስትጠይቅኝ ከአቋምና ከሀሳብ።
አቋምና ከሀሳብ።
የ physical አቋም።
አቋምና ወይስ ደግሞ ሀሳቡ ደግሞ አመለካከቱ?
Personality።
አዎ።
So ይሄ physical ነገሮች attract የሚያደርጉሽ ነገሮች ናቸው እንጂ የሚያቆዩሽ አይደሉም። ተረዳሽ? አሁን አንድ ልጅ በቃ አቋሙ ምናምን ሲያምር ምናምን ትይና
ደረት ምናምን።
Wow ነው ትይና ከዛ አያቆይሽም፣ ግን እሱን like ይስብሻል። ከዛ ሀሳቡ ወይ ገና ልጅ ነው፣ he's like 30 ሆኖ ወይ ገና እንደ 17 ዓመት ልጅ ይሆናል የሚያስበው። Wow እና ትርቅ ያለሽ ነው። So factor ኣቸውን የነገርኩሽ ነው። የሚያቆይሽ የዛ ሰው ማንነት ነው፣ ሀሳቡና እምነቱ ነው። ለጊዜው ልታደንቂ ትችላለሽ። Obviously wow ሲያምር አቋሙ።
አይ ምረጭ።
ግን ሀሳብ ይገዛሻል ነው።
ስልሽ አንዳንድ ሰው ምን አይነት ሰው አለ መሰለሽ፣ ልክ እንዳየ እንደዚህ በቃ ፍዝዝ ይላል። በቃ አመለካከቱ ጭንቅላቱ ቁልፍ ይላል፣ መልክ እንዳየ ማለት ነው። ለምን እንደ 3 አመት ህጻን አታስብም? በቃ አንዳንዱ ሰው ደግሞ መልክ በቃ ብዙም ቦታ አይሰጥም፣ ሲቀርብ ግን wow ምናምን ብሎ ፍቅር ይዘዋል። አንቺ ከየትኛው ታዘነቢያለሽ?
ይበልጥ እንትን የተጽዕኖ ያለው ሀሳቡ ነው ለእኔ እንዳልኩሽ።
አመለካከቱ።
አዎ፣ ለምን እሱ ነው የሚያቆየኝ። ለምን the most handsome sexiest man alive አይሆንም? If he thinks like a 17 year old ምን ይሰራልኛል? እኔ ላሳድገው ነው እየነገርኩ።
መልኩን እያየሽ
አዎ፣ እችላለሁ።
ኧረ ምን ኧረ ሌላ
መልክ ስላለ ጭንቅላት ከኔ ይመጣል፣ መልኩ ከሱ ችግር የለውም ነው።
ብዙ ጊዜ ግን እንደዛ ይሆናል ታውቂያለሽ?
እንዴት?
በቃ አይተውት ልባቸው ብቻ ተረክ ካለ እኔ ቀይረዋለሁ የሚል ሀሳብ አለ።
ከዛ እንጂ
Bob the Builder.
እኔ ቀይረዋለሁ ብለው ማለት ነው ለምደውት ይቀመጣሉ።
አናጺው አናጺው እንደማለት ነው። ልገንባው።
Yeah.
አይ አይሆንም እንደዚህ ይሄን ነገር በፍጹም።
ስለዚህ በቃ ውብ አለም ሀሳብ ይገዛኛል ብላለች። ምንም እንኳን አቋሙ ቢማርከኝ ግን እኔ ጋር ቁጭ አድርጎ የሚያስቀረው ሀሳቡ ነው ብላለች። እንግዲህ ያላችሁት ፍቅር ቲቪ ላይ ነው። ስለ ፍቅር ፕሮግራማችን ላይ ከውቢቷ ውብ አለም ጋር አንድ ላይ እየተጨዋወትን እንገኛለን።
ውብ አለም
ምን ላይ ደረሳችሁ? የእኛ ጨዋታ የሚያልቅ አልመሰለኝም፣ ግን
ጨዋታችን አያልቅም፣ ግን እየተገባደደ ነው። አሁን አብዛኞቻችን ተንፍሰናል፣ የምንፈልገውን ጠይቀናል፣ ያየነውን ቪዲዮ አይተን ውበትሽን ደግሞ አድንቀናል።
አዎ፣ ወደ ማለቂያው በጣም
ተንፈስ ተንፈስ እያለን ይመስለኛል ወደ ማገባደጃው ላይ ነን።
ወደ ማገባደጃው።
እንግዲህ የምትከታተሉት አሁንም የስለ ፍቅር ፕሮግራማችንን ነው። እንግዲህ subscribe እና like ማድረግ እንዳትረሱ። እንዲሁም ደግሞ ምናልባት comment section ላይ እንግዲህ ውብዬ ማለት የምትፈልጉ ከሆነ እዛው ላይ comment ጻፍ ጻፍ አድርጉላት።
You can tell them my address በዛ my Instagram, TikTok, YouTube ሁሉም ውብ አለም ናቸው።
ሁሉ አዎ፣ screen ኑ ላይ የምትመለከቱት ታች ላይ እንዳለ የተጻፈላችሁ የእሷን ገብታችሁ DM ላይ እንግዲህ slide አድርጋችሁ
ምከሪኝ በሉ። እንዴት አላችሁልን ተመልካቾቻችን? እንግዲህ ቀደም ብዬም እንደተናገርኩት ፍቅር ቲቪ ላይ ነው የምትገኙት። የምትወዱትን ስለ ፍቅር ፕሮግራም እያዳመጣችሁ እየተከታተላችሁ ነው ያላችሁት። የተለያዩ ሀሳቦችን አንስተናል። እንግዲህ ሁልጊዜም እንደምንለው የዘነጋነው የረሳነው ሀሳብ ካለ comment section ኣችን ሁልጊዜም ክፍት ነው። በጨዋነት ሀሳባችሁን አስቀምጡልን እና comment section ኣችንን ውብ አለም አድርጉልን ለማለት እንፈልጋለን።
ሜርሲ ጥያቄ ያለኝ ስትይ ነበረ።
የምትወጁ የፍቅር ዘፈን ካለ ጋብዥልን። እኔ በዘፈን በመጋበዝ ነው የምታወቀው።
በዚህ
በለው።
በዘፈንና በአያቴ ነው የምታወቀው። ያው የዘፈኑን ሰጠሁሽ።
Let's see፣ አማርኛ ወይስ እንግሊዝኛ?
አማርኛ አገረኛ እናድርገው እስኪ ውብ አለምዬ ሀገራችን።
አገርኛ።
ጭብጨባ አለ ልዘጋጅ።
እሺ።
ቆንጆ ዘፈን እስኪ የኔ ቆንጆ የኢዮብና ዘሪቱ።
የኔ ቆንጆ የነፍሴ አጋር አምላኬን ማመስገን ነው አይደለ?
በምን featuring?
አይ ግን ድምፅ አላት እኮ ሰምታችኋል? ድምፅ አላት።
Oh, really?
አዎ፣ አታውቁም።
You guys stop putting me on the spot.
Okay. Interrupt አናደርግሽም። ትንሽ
አሁን
She's getting excited.
እኔ የኢዮብን እልልሻለሁ። አንቺ
እኔ rhythm ገባላችኋለሁ።
ያው drum bass ምናምን አለ።
ወይኔ።
አንድ ሁለት።
ጥንክም ከጀመርኩ ከተሳሳትኩ
እኔ ጠፋብኝ እኮ አስታስታውስ።
ህይወት አለ በህይወቴ ሁሉም አንተን
በማግኘቴ የኔ ቆንጆ የነፍሴ አጋር አምላኬን ማመስገኛዬ ወድሃለው መቼም ቢሆን አልለውጥህም በምንም።
የታለ ኢዮባችን?
You guys are like
አሳጣችኋትና
እንትን ላይ ነው ያደረጋችሁ ማለት ነው።
ግን ድምፅሽ still like ይሄ ምንድን ነው slow ሆነ ነው ለሰስ ብለሽ ነው።
On that Yeah, like
I think የመረጥነው genre እንትኑ ትክክል አለ maybe የሆነ soothing የሆነ ሙዚቃ።
እንደውም እኔ ምን እንደገመትኩ ታውቂያለሽ? ውብ አለም የሚለውን የጎሳዬ ተስፋዬ ውብ አለም የሌለሽ እንደው ይጨንቀኛል ይፍቅር ስንቴ ገሎ ስንቴ አድኖኛል።
ምንድን ነው አላውቀውም። Okay.
አይደል?
እኔ አላውቀውም። አይገርምም?
Wow.
ሜርሲ የጎሳዬ እንግዲህ fan ኦች comment ላይ ይነግሩልሻል፣ አስተያየታቸውን ይሰጣሉ።
እስኪ በይልኝ በደንብ።
ሙሉ እንትኑን
እንግዲህ
ውብ አለም ብሎ አለማወቋ ገርሞኛል።
ማለት like ዘፈኑን ራሱን እንዲህ like በስም እኮ አውቀዋለሁ ግን አልመጣልኝም አሁን ስትይ።
በቃ አሁን እናሰማታለን።
So እንግዲህ ከሞላ ጎደል አብዛኛውን ወሬዎች ወይም ደግሞ ሀሳቦች አነሳናቸው፣ አወረድናቸው እና አወጣናቸው፣ አወረድናቸው እና አሪፍ ይመስለኛል። በጣም ብዙ ነገር ነው የተማርነው ከአንቺ።
በጣም።
እንዳየሽውም ይዱ ትንሽ እንደውም ወደ ፈላስፋው ጠጋ ብላለች አንቺ እዚህ ከመጣሽ በኋላ።
እኔ ራሱ I learned so much ከእናንተ ከምናነሳቸው ሀሳቦች እኔ ራሱ እንዳስብ ያደረጉኝ ብዙ ጥያቄዎች ነበሩ።
በጣም እኮ ነው ደስ የሚለው፣ ልክ እንደዚህ የተለያየ angle ሰዎች አንድ ላይ መጥተው ሲያወሩ። አንቺ እንዳልሽው አሁን ለወንዶች ብለሽ ነው ብዙ ምክሮች የምትሰጪው፣ መጥተሽ ደግሞ እዚህ ከሴቶች ጋር ሀሳብ ስትሰጪ የተለያየ ጫማ ውስጥ ገብተሽ ከ different perspective ነው የምታወሪው። እና ተመልካችና አድማጮቻችን፣ እንግዲህ እየተከታተላችሁ ያላችሁት ከፍቅር ቲቪ ስር ስለ ፍቅር የተሰኘውን ፕሮግራም ነው። እንግዲህ እየተጫወታችሁ የእናንተንም ሀሳብና አስተያየት አላስችል ካላችሁ comment ላይም እያስቀመጣችሁ እንደሆነ አልጠራጠርም። እንግዲህ ፕሮግራማችን ወደ መገባደድ ላይ ነው። በጣም ብዙ ነገር ተምረናል ከአንቺ፣ አንቺም ደግሞ ቆይታሽን እንደወደድሽው አስባለሁ።
Definitely፣ በደንብ።
በጣም አሪፍ። ስለዚህ እንግዲህ እዚህ ፕሮግራም ላይ መጥቶ ቢጠራ ጥሩ ነው፣ ለተመልካችና ለአድማጭ ደግሞ የበለጠ ፍሬ ይኖረዋል ብለሽ የምታስቢውን አንቺ የምትወጃቸውን የተወሰኑ ሰዎችን እስኪ ጥቀሽልን።
በፍቅር እናስጨንቅልሽ።
እንድናስጨንቃቸው መጥተው እዚህ።
እኔ እንዲህ እንዳጨናነቃችን please። አዎ፣ so በጣም ከማደንቃቸው ሴቶች፣ አሁን በእኛ ዘመን ካሉ፣ በጣም ብዙ ነገር እየሰሩ ካሉና ብዙ ነገር ሊያስተምሩን ከሚችሉ ማፊ ማህሌት አፈወርቅ ዲዛይነር በጣም ነው። ማፊ ኢቲ በአለም ላይ ዲዛይኖቿን እያሳየች ያለች፣ even Met Gala ላይ ዲዛይኗ እንደተለበሰ ታውቂያለሽ? By the chef, what's his name? አስታውሳችሁ ትችላል?
አላስታውሰውም። ማነው?
There's this እንዴ አዎ።
ባንክ ላይ ሬስቶራንት።
ሼፍ ማርከስ።
Thank you, ማርከስ። እሱ ለብሶት design፣ so ይሄን ያህል internationally ባህላችንን design pattern ኦቻችን እያሳየቻች፣ I love her፣ ንገሩልኝ።
ስለዚህ እንደ አድናቆት ነው።
አዎ፣ ማፊ, keep rocking, girl። ከድሮ ጀምሮ ነበር የምናውቃት እና ማፊ in the House ላይ ያለሽ፣ አዎ፣ ማፊ in the House ነበረች። Now you're on top of the world እና ይመችሽ። ማፊ on the roof. Yeah.
So አድናቆትሽን ብቻም ሳይሆን እዚህ ጋር መግለጽ የምትፈልጊውም ነገር ካለ።
Yeah, you inspire me በጣም አስብሻል። ሌላም በጣም inspire የምታደርገኝ ሴት አለች። ለአብዛኞቻችሁ አዲስ ልትሆን ትችላለች። ቤዛ ዳንኤል አለች። ሌላ ዲዛይነር ናት። And በጣም high end, high quality፣ በጣም luxurious የሆኑ scarf ኦችን በኢትዮጵያዊ print ነው የምትሰራቸው። በጣም different አድርጋ ማለት so unique silky scarf ኦች ናቸው። አብዛኞቻችሁ ላታውቁ ትችላላችሁ። አዲስ ስለሆነች ነው አሁንም ላስተዋውቃት የፈለኩት። በጣም inspire የምታደርገኝ ሴት ናት። I follow her። አንተዋወቅም actually፣ እንደዚህ social media ም ላይ አንተዋወቅም። እኔ ነኝ low key ሆኜ like የምከታተላት። I see what she does እና ቤዛ ዳንኤል also, hi፣ እንዴት ነሽ? I keep up with you። በጣም inspire ታደርግኛለሽ። ታውቂያለሽ፣ ሳናቀው ማናቃቸውን ሰዎች inspire እናደርጋለን። በዚህ አጋጣሚ አሁን ሁለቱም አያውቁኝም፣ ግን የምር አንዳንዴ when I feel like I don't know what I'm doing አስባለሁ፣ like, look at them, they're doing it፣ ጎበዞች ናቸው እላለሁ። So
ያው እንደ ሞዴልነትሽም ከእነሱ ጋር ወደፊት እድሉ ኖሮሽ ብትሰሪ በጣም የምትመኘው ነገር ይመስለኛል።
በጣም ማከብራቸው ዲዛይነሮች ናቸው። ለእኔ በጣም ትልቅ honor ነበር የሚሆነው ከእነሱ ጋር መስራት።
በጣም አሪፍ ነው። ከእግዚአብሔር ፍቃድ ጋር እንግዲህ ወደፊት መጥተው ከእነሱ ጋር የምንወያይበት የምናወራበትም ጊዜ ይደርሳል ብዬ አስባለሁ። ስለዚህ በአንቺ ስም ያው ተጋባዥ ይሆናሉ ማለት ነው።
Yes, thank you.
ውባለም በደንብ አድናቆቷንም ፍቅሯንም ገልጻለች። እኛም ደግሞ ለአንቺ ያለንን ትልቅ አድናቆት እንዲሁም ደግሞ ምስጋና እንግዳችን ስለነበርሽ፣ ይህን የመሰለ ደስ የሚል ጊዜ አብረን ስላሳለፍን።
እኔ I feel like አዲስ ጓደኞችን ያፈራው ነው የመሰለኝ። Already I feel the connection እና
Same here.
አዎ፣ በቃ ሁልጊዜ እየመጣሽ እዛ ጋር ቁጭ ትያለሽ።
እንፋቀራለን፣ እንዋደዳለን እንጂ።
እንደውም ያው ሳይኮሎጂ ስለምታውቂ አጠያየቅም everything አነጋገርም አዳዲስ ሀሳቦች Yeah, you can keep up with us,
You guys are doing amazing. በጣም ደስ የሚለው host አቀባበላችሁ I feel so much at home። በጣም ደስ የሚለው።
በጣም ደስ ይለናል ይህንን ስላልሽ
You guys are doing it. በደንብ
በጣም
ከልባችን።
እየሰራችሁት ነው።
በጣም ነው የኮራ ነው እንደዚህ በመባላችን።
በደንብ one of the best times I've had አሁን ካረኳቸው interview ዎች።
ቅድም ልክ ስንጀምር አንቺ ነበር የሞቀሽ፣ አሁን ደግሞ እኛ ሞቀን። እኛ በጣም እየሞቀን ነው።
ግድ ነው። እንዴ ልመልስ።
ይሄንን ግን ያዙልኝ፣ መግቢያ ላይ ነው የምታደርጉት። እሺ ያለችን ሰምታችኋል።
ልመልስ እንጂ የተቀበልኩትን።
በጣም ደስ የሚል ቆይታ ነበር የነበረን። እንግዲህ የጎደለም ይኖራል፣ በጎደለው እናንተ ሙሉበት። Comment section ኣችን ሁልጊዜም ክፍት ነው ለእናንተ። ባለ ብዙ ተሰጥኦ ማለት እችላለሁ። ፈላስፋዋ፣ አሁን ደግሞ መረዋ ድምጿን አሰምታናለች። ሞዴል ናት፣ መካሪም ናት። እንዲሁ በተለይ ወንዶች ፍሬ ሀሳብ ከፈለጋችሁ ስለ ሴቶች በጣም ሚስጥር ታወጣለች። ያው ብታወጣብንም እኛ አይከፋንም፣ ደስ ይለናል።
ያው እያሻሻለችልን ነው ወንዶቻችንን ብለን ነው
እያሻሻል-
በሚለው
ብለን ስለምናስብ ብዙም አይከፋንም፣ ጭራሽም አይከፋንም።
ዋልም ናት ያለችው እንዳትሉ።
እንግዲህ ፍቅር ቲቪን subscribe ማድረግ እንዳትረሱ ተመልካቾቻችን። የዛሬ ቪዲዮ ይህን ይመስል ነበረ። እንደምትወዱት ተስፋ እናደርጋለን። ሀሳብ አስተያየቶችን ላይ በድጋሚ comment ላይ ያስቀምጡልን። እስከሚቀጥለው ጊዜ እስከምንገናኝ ድረስ እንግዲህ ቻው።
ቻው።